ብዙ ወጣቶችን ወደ ባለሀብትነት ቀይራለች።
የሆነ empire እንደምገነባ አውቀዋለሁ። እኔ መደበኛ ሴት አይደለሁም።
ራስሽን አስታውቂልን ለእይታ ቤተሰቦቻችን።
ኤደን ሙሉ እባላለሁ። የኤደን ሶሉሽንስ መስራችና ዋና ስራ አስኪያጅ ነኝ።
Energy ሽ ይጋባል። ቁጭ ብለሽ ስራ ስሩ እሺ ምናምን አይደለም፣ እየዘለልሽ።
ዛሬ ደግሞ፣ ዛሬ ደግሞ፣ ዛሬ ደግሞ፣ ዛሬ ደግሞ፣ ዛሬ ደግሞ።
ከ10 በላይ የሚሆኑ ቢዝነሶችን በመክፈት ለብዙዎች የቢዝነስ ባለቤት መሆን ምክንያት ሆናለች።
እዛ ትልቅ company ውስጥ ከምሰራ ከ startup ኦች ጋር ብሰራ ይቀለኛል። ለምን? How to build company የሚለውን ነገር ታይበታለሽ።
ብዙ ሽልማቶችንም አግኝታለች። ከምንም ተነስታ የራሷን ድርጅት ከፍታለች።
ክረምት ምናምን እኛ ቤት ብትመጪ እየቀጠቀጥ እየጠገንኩ የሆነ ነገር ዛሬ ቀለም እየቀባሁ ልታገኘኝ ትችያለሽ።
Busy 24 hours። ነገ ጣራ ላይ ቁጭ
የምሬን ነው የምልሽ። እዚህ እንደማወራው አይደለም፣ ልቀየርብሽ እችላለሁ። ሰውዬው ለካ በጣም ተበሳጭተዋል። ቀረብኝ፣ ለሽያጭ የመጡትን ሰዎች entrepreneur አክሽብኝ አለኝ።
የኤደን አዳም አለ አሁን ወይስ?
ጨምላቃ ልጅ አይደለሁም ወይ አይደለሁም። እዚህ ክፍለ ሀገር ልጅ ነኝ። ራሴን ችዬ ነው የምኖረው። Millionaire billionaire ስሆን ኤደን እኮ ከቲክቶክ ተነስታ ነው or ደግሞ እንደዚህ እንትን ብላ ነው፣ no አይደለም። ብዙዎቹ የኢትዮጵያን ወጣት ካየሽ ችግር ምንድን ነው ብትይው ሀሳብ አይልሽም፣ ቀድሞ ገንዘብ ነው የሚለው። ግን በተመሳሳይ ሰዓት የሀሳብን ችግር አለብን። የተወሰኑ ሰዎች ብቻ system ኡን ተይዘውት ከዛ በኋላ blocked ሆኗል።
ይቺ እንቁ አስደናቂ ሴት ማነች ካላችሁ እስከ ፍጻሜው ድረስ አብራችሁን ቆዩ። እንኳን ወደ እይታ ስቱዲዮ በሰላም መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስቱዲያችን እንዴት አየሽ?
በጣም ነው የሚያምረው።
Yeah፣ እንግዲህ መግቢያ ላይ እንደተናገርኩት እንግዲህ ገና በወጣትነትሽ በጣም ለአስጨራሽ የመጣሽባቸው መንገዶች አሉ። Still አሁንም የስኬት ጉዞ አያልቅም አይደለም? አሁንም ጉዞ ላይ ነው ያለሽው። ፕላኖች ደግሞ በጣም ሰፊ ናቸው። በአጭር ጊዜ ብዙዎችን ሚሊዮነር ለማድረግ የተነሳ ነው እና I think እኛንም ያካትታል ብዬ አስባለሁ። ግን በስንት ቀን ነው የምንሆነው? ጊዜው ገደብ አለው ሚሊዮነር የምንሆነው?
ህልማችን እስካላለቀ ድረስ ያው ሚሊዮነር እንሆናለን። ዋናው እኮ ህልማችን ነው፣ ሀሳቡ ነው ሚሊዮነር የሚያደርገን።
እሱ ነው የሚመነዘረው ወደ ገንዘብ።
የምንመጣው ሀሳብ ማለት ነው።
Yeah፣ ልክ ነሽ። መልካም፣ እንግዲህ ሀሳብሽን ያሳካልሽ።
አሜን አሜን።
እስቲ እኔ የተወሰነ ብያለሁኝ፣ ራስሽን አስታውቂልን ለእይታ ቤተሰቦቻችን።
ኤደን ሙሉ እባላለሁ። ኢንጂነር ነኝ፣ የ marketing ባለሙያ ነኝ። እንዲሁም የኤደን ሶሉሽን መስራችና ማናጀር ነኝ።
አዎ፣ ደስ ይላል። ይሄ ሁሉ ሙያ ያለሽ ደስ ይላል። ኤደን
ረስቼ social media influencer ነኝ።
እንዴ፣ እኔም ረስቻለሁ። Yeah፣ ልክ ነሽ። እልፍ በጣም እልፍ ብዙ የስራ ዘርፎች አሉሽ ማለት ነው። ባለሙያ ነሽ። ደስ ይላል። እነዛን ነው ወደ ገንዘብ የምትቀይሪያቸው።
ሀሳብ ነው ገንዘብ ብዬ የማስበው እኔ።
Of course፣ ልክ ነሽ። Yeah።
ከሆነ ጊዜ በፊት ያው ሁላችንም የገንዘብ ችግር አለብን። Still እስካሁን አሁን ብዙዎቹ የኢትዮጵያን ወጣት ካየሽ ችግር ምንድን ነው ብትይው ሀሳብ አይልሽም፣ ቀድሞ ገንዘብ ነው የሚለው። ግን በተመሳሳይ ሰዓት የሀሳብም ችግር አለብን። ስለዚህ ያን balance ለማድረግ የመጣ እንትን ነው ብዬ
ልክ ነሽ። ብዙዎች እንደውም እኔ ያለኝ ሀሳብ ምናምን ነው በቃ የሚሉት ከሆነ።
ግን ትክክል ነው ብለሽ ታስቢያለሽ?
አንዳንዱ ጋር አለ ሀሳቡ፣ ግን ለዛ አይምሮ ውስጥ ላለው የሚገርም ሀሳብ መክፈል ያለበትን መስዋዕት ግን አይከፍልም። ሀሳቡን ልክ ሲናገር ይሄን ነው የምትፈልገው፣ ይኸው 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 ብሎ የሚሰጠው ነው የሚፈልገው እንጂ። እኔ ከዚህ ቀደም interview ያደረኩት ባለሀብት ነበር አይተሽ ከሆነና ጎዳና ላይ ሆኖ የሚያስበውን ሀሳብ ሰው ጆሮ የሚሰጠው ስላልነበረ፣ የሚያዳምጠው ስላልነበረ ሀሳቡን ይዞ እልህ አስጨራሽ የሆነ የ9 ዓመት የጎዳና ህይወት ኖሮ አሁን ግን ያን ህልሙን ወደ ገንዘብ ቀይሮታል። እና ሲለኝ ምን አለ፣ ያኔ እኮ ጆሮ የሚሰጠኝ ቢኖር፣ ሰው ባይንቀኝ ኖሮ፣ ሀሳቤን ቢሰሙ ኖሮ እንደውም ለበጎ ነው እንኳን አልሰሙ ሀሳቤን ተቀብለው እነሱ ይሳኩ ይሆኑበት ነበር ብሏልና እሱ አሁን ለሀሳቡ ለህልሙ ለዛ ለሚያስፈልገው ገንዘብ ፍላጎቱን ወደ ጎን አድርጎ ያቺ ገንዘብ እስክትሞላ ድረስ ብቻ ብዙ መስዋዕት ከፍሎበታል። So ልክ ነው ብለሽ ታስቢያለሽ ወይ ላልሽኝ ሀሳቡ አይምሯቸው ውስጥ አለ፣ ግን መክፈል ያለባቸውን ዋጋ ለመክፈል ዝግጁ አይደሉም። ሀሳብ የሌለው ሰው ግን ይበልጥ ሀሳብ ካለው ሰው ያሳዝናል። ጭራሽ ከሌለሽ ደግሞ ምንም ነው አስልሽ ምንድነው ዓላማ ሁላ ብትይው ምንም ያውቀው ነገር የለም። እና
አሁን ምን ገጠመኝ መሰለሽ፣ አሁን የ social media ላይ ስመጣም በምክንያት ነው የመጣሁት። እውነት ለመናገር የዛሬ አመት ከምናምን፣ አሁን almost 2 ዓመት ይሆነኛል ከአዲስ አበባ ዩኒቨርሲቲ graduate አድርጌ ከወጣሁኝ ማለት ነው። እና ብዙዎቻችን ወጣቶች ጋር ያለ እንትን አለ፣ ውስጣችን energy አለ፣ መሆን የምንፈልገው ማድረግ የምንፈልገው ነገር አለ። Really ግን clear አድርገን ግን ያን ነገር አናቀውም። አንደኛ ያም ችግር አለ። እኔ አሁን ከአዲስ አበባ ዩኒቨርሲቲ እንደወጣሁኝ ወዲያው በቃ ሁላችንም የምናስበው ነገር አለ አይደል? ልጅ ሆነን ከዚህ ዓመት በኋላ እንደዚህ ቤት ሰርቼ ለቤተሰቦቼ ምናምን ምናምን ብዙ ሀሳቦችን እንደረድርና how የሚለው ነገር ግን ሁላ እኔንም አንቺንም የብዙዎቻችን ችግር ነው። እንዴት ነው የምናደርገው? ብዙውን ጊዜ ካየሽ ደግሞ ኢትዮጵያ ውስጥ እንዴት የሚለው ነገር አያሳዩሽም። ብዙ ስኬት ላይ የደረሱ ሰዎች፣ ሁሉን ለመናገር አይደለም፣ ይቅርታ፣ ሁሉንም ለመናገር ሳይሆን ከሆነ ጊዜ በኋላ እኔ 15 ዓመት ፈጅቶብኛል፣ የሆነ ዓመት ፈጅቶብኛል እዚህ ቦታ ላይ ለመድረስ ምናምን ይሉሽ እና how የሚለው ጥያቄ ግን አይመለስም። ተረዳሽ አይደለ? ለምን እንደምትሰሪ ታውቂዋለሽ። Financially free ለመሆን፣ ሰዎችን support ለማድረግ ሊሆን ይችላል ምናምን፣ ግን እንዴት የሚለውን ነገር ማንም ሰው አይመልስልሽም። እና እኔም የዛ ችግር ሰለባ ነበርኩኝ እና ከግቢ እንደወጣሁ ወዲያው masters scholarship ነበረኝ አዲስ አበባ ዩኒቨርሲቲ። በአጋጣሚ በከፍተኛ ልጅ ከፍተኛ ማዕረግ ተመራቂ ነበርኩኝ እና ያው ማህበረሰቡ የሚያስበው ነገር አለ። በጥሩ ውጤት ስትመረቂ በቃ ተሸላሚ ነበርኩኝ፣ ሜዳሊያ ተሸላሚ ነበርኩኝ በሰዓቱ። እና expect የሚያደርገው ነገር አለ ማህበረሰቡ፣ ቤተሰቦችሽ፣ እንኳን ማህበረሰቡ አንቺ የምትጠብቂው ነገር አለ። ለምን ሲነገረን የመጣው ነገር አለ። የሆነ ሰው ከተማረ ከተመረቀ በኋላ የሆነ ቦታ ገብቶ achieve ያደርጋል፣ succeed ያደርጋል ተብሎ ነው የሚታሰበው።
ከዛ ከሜዳሊያው ቀጥሎ ሜዳሊያ የሆነ ገንዘብ በአካፋ የሚፋቅ ይጠበቃል።
በትክክል። ግን እኔ አሁን ስነሳ ማለት ነው፣ አሁን እንደውም scope ኡ በጣም እየሰፋ እየሰፋ እየሰፋብኝ መጥቷል እንጂ ስነሳ ልጆች ላይ መስራት እፈልጋለሁ። ለምን side ያለውን እንትን መነገር አለበት። እኔ ትምህርት አይጠቅምም እያልኩ ሳይሆን ትምህርት በጣም ጥቅም አለው። ለምን መደበኛ እንዳትሆኝ ያደርግሻል። እኔ መደበኛ ሴት አይደለሁም። Financially free ባልሆን፣ የሆነ ነገር የምፈልገው ነገር አድርጌ ባልገዛ ምን ባልል መማሬ ግን ጠቅሞኛል።
ምንድን ነው መደበኛ?
አሁን out of the box የሚባል ነገር በአማርኛ ምንድን ነው?
ከእንትንሽ ውጭ።
ከእንትን ውጭ መመልከት አለ። እኔ የምመለከተው እንደ ኤደን ነው። የራሴ አላማ አለኝ፣ የራሴ ህልም አለኝ። ተረዳሽ?
ከተለመደው ወጥ እንትን ባለ።
አዎ፣ ሁሉም ሰው እንደዛ ነው መሆን ያለበት ብዬ ነው እኔ የማስበው። ሁለተኛ ነገር ደግሞ ስማረው ትዕግስትን አስተምሮኛል። በደንብ ነው ዋጋ ከፍዬ ነው የተማርኩት። አንድም ቀን ግን አልቆጭም። ማርያምን ነው የምልሽ። አንድም ቀን እኔ አሁን ብዙ በዙሪያ ያሉ ሰዎች አሉ። ለምንድን ነው አልከራከርም። አሁን ላይ ለምንድን ነው የተማርኩት? ለምንድን ነው ጊዜን ያጠፋሁት? ምናምን መቆጨት አያስፈልግም። በእርግጥ ግን ጠቅሞኛል። እኔ አንደኛ ችግር መፍታትን አስተምሮኛል። ምክንያቱም እዛ ጋር የሚሰጥሽ problem ነው። መምህራኑ አንዳንዴ እኮ መምህሩ ያልፈታውን ችግር አንቺ የምትፈጭበት አጋጣሚዎች አሉ። እያንዳንዷን ነገር በደንብ እንትን ስላልኩት እኔ እንደ opportunity እንደ advantage ነው የተጠቀምኩበት መማሬን፣ አልቆጭም። ግን እንደዛ ስልሽ ደግሞ ያው ምቹ ሁኔታዎች ለሁል ገጥሞኛል ማለት አይደለም። ከስራው በዘለለ ማህበረሰቡ ራሱ አንቺ ላይ የሚፈጥርብሽ ተጽዕኖ አለ።
ሳላነሳ የማላልፈው ነገር ልክ ማህበራዊ ሚዲያሽ ላይ ምናልባት የሚያውቁሽ በቃ በስራ ልብስ ስትሯሯጭ ይሆናል እና formal ሆነሽ ካልረሱሽ ቲክቶክ ላይ ልክ ሁሌም ሲጀምር ማህበራዊ ሚዲያሽ ላይ ዝል ብለሽ የምትጀምሪያት ነገር አለች እና እሷ ነገር ሆን ተብላ ነው ወይስ በገጠመኝ ጀምረው በዛው መግቢያ የሆነ ነገር ነው? ምንድን ነው?
ማለት ወደ social media ም ስመጣ አሁን like ከሆነ ጊዜ በፊት የሚያውቁኝ ኤደን አለች። አሁን ብዙ comment ኦች ይደርሱኛል። ኤደን ከዚህ በፊት ያላወራሻቸው ነገሮች በሙሉ እዚህ ጋር በአንድ ጊዜ ምናምን፣ ገባሽ አይደል? በቃ ኤደንን የሚያውቋት በሆነ formal ልብስ especially ከተመረቅኩ በኋላ ያው የምሳተፋቸው ቦታዎች ያስገድዱሽ እና እንትን ትያለሽ። ግን እኔ ደግሞ ለመውረድ እንትን አልልም። ለምን አሁን ላይ የማደርገው የምፈልገውን ሳይሆን የሚያስፈልገኝ ነው እላለሁ። ብዙ ጊዜ የምናገረው ነገር አንዳንዴ ይሄ ከሆነ ይሄ ካልሆነ አልልም። ተረዳሽኝ አባባላይ? መግባት ያለብኝ ቦታ እገባለሁ። መንካት ያለብኝን ነገር ነካለሁ። የስራ ችግር የለብኝም። Intro ን ያልሽኝ በአጋጣሚ ነው። በጣም ስሰራ የሆነ ነገር ውስጥ ከየሽኝ በቃ አሁን እንደዚህ እንደማወራው አይደለም። ልቀየርብሽ እችላለሁ። ሌላ ሰው ነው የምሆነው እና አብሮሽኝ ለመስራት ከወጣሽ ራሱ በቃ ሌላ ኤደን ነች፣ እዛ ጋ ያለችው ሌላ ኤደን ነች። ምክንያቱም የሆነ አላማ ያላት። Social media ላይም ስመጣ ከዚህ ቀደም አሁን አመት ምናምን አልሆነኝም ገና መስከረም ላይ ነው በደንብ መስራት የጀመርኩት። የ8 ወር የ9 ወር story ነው የምነግርሽ እና social ላይ ስመጣ at least እኔ የማስተላልፈው ነገር ሰዎችን መጉዳት አለበት ብዬ አላስብም። ተረዳሽ? Positive በሆነ መንገድ መምጣት፣ ወደ እኔ ትንሽም ቢሆን የሚጠጋ ነገር ይዤ መምጣት ነበር የምፈልገው። እግዚአብሔርም ደግሞ ረድቶኛል።
አዎ፣ እግዚአብሔር ይመስገን። በአጭር ጊዜ ነው energy ሽ ይጋባል። ቁጭ ብለሽ ስራ ስሩ እሺ ምናምን አይደለም፣ እየዘለልሽ እየተሯሯጥሽ ነው የሚያልቀው። ስራዎቹን እያሳየሽ ነው እና energy ሽ ይጋባል። ስለዚህ ጥሩ ነው ወይም በርቺ ለማለት እወዳለሁ። መጀመሪያ ላይ ላነሳ የምፈልገው ነገር ያልኩሽ እንግዲህ አንቺ ይሄን ያህል የስራ ባህል ካለሽ፣ ፍላጎት ካለሽ፣ ትምህርትሽ ላይ እንዳነሳሽልኝ በኋላ በደንብ እናነሳዋለን። ጥሩ ውጤትም የነበረሽ ልጅ ከነበርሽ ግዴታ ነው አንቺን ያመጡ ቤተሰቦች አሉና እንደዛ አድርገው የቀረጹሽ። ከዛ ነው ልንጀምር የምንችለው ጨዋታችንና ምን አይነት ቤተሰብ ነው ያሳደገሽ፣ ምን አይነት የስራ ባህል ነበራቸው፣ አስተዳደግሽ ምን ይመስል ነበር የሚለውን እናንሳ።
እሺ፣ ቤተሰቦቼ የአርባ ምንጭ ልጅ ነኝ። ተወልጄ ያደግኩት አርባ ምንጭ ነው። አባቴ ሙሉ ገብረ ማርያም ይባላል። እናቴ ብሩክ መቸሰው። ወንድሞች አሉኝ። ታላቅ ወንድም፣ ታናሽ እህት አለችኝ።
ስንተኛ?
እኔ ሁለተኛ ልጅ ነኝ። ታላቅ በኝ ሴት ስለሆንኩኝ ያው ታላቅ በኝ። በጣም ፈጣን ነኝ ልጅ ሆኜ። አሁን ውጭ ላይ ሲያዩኝ ምናምን ብዙ የምናገር አይመስላቸውም። ከትምህርት ቤት ቤት ስለሆነ የኔ routine ብዙ በዙሪያ ብዙ ሰዎች የሉም፣ ቤተሰቦቼ ናቸው በዙሪያ መምህራኖች ያሉ ምናምን እና የሆነ ኃላፊነት እየተሰጣት ያደገች ልጅ አለች አይደለም። እንዴት ነው ሳላስበው የሆነ ነገር ስለመፍጠር አስባለሁ። ኤደን የሆነ empire እንደምገነባ አውቀዋለሁ። በቃ ምንም ነገር እየተማርኩኝ ጥሩ ውጤት ቢኖረኝም sidely ደግሞ የምሰራቸው ነገሮች አሉ ቤት ውስጥ። አሁን ክረምት ምናምን እኛ ቤት ብትመጪ እየቀጠቀጥኩ እየጠገንኩ የሆነ ነገር አሁን ታናሽ ወንድም ያለ አንቺ ምን ማትይዢው ነገር የለም እንዴ ይለኛል።
Busy 24 hours።
ዛሬ ቀለም እየቀባሁ ልታገኘኝ ትችያለሽ።
ነገ ጣራ ላይ ቁጥር
የምሬን ነው የምልሽ። በተለይ በኮሮና ሰዓት በቃ ዛሬ በቃ why not ለምን አልችልም ብዬ ነው የማስበው። ከትምህርቱ ባሻገር ማለት ነው። ትምህርቴ ላይ achieve አድርጌ ትንሽም ቢሆን clear ያልሆነ know-how ነበረኝ። ተረዳሽ? እኛ understand ማናደርገው ግን ይሄ የራሴን ስራ ስለመስራት know-how ነበረኝ ልጅም ሆኜ ብዙ string art ኦች እንሰራለሁ። በተለይ handmade ስራዎች በደንብ ነው የሚመቹኝና እንትን ይዤ ስቀጥል ኤደን ይሄ እኮ ያንቺ ቦታ አይደለም፣ አንቺ እኮ መማር ነው ያለብሽ ትባያለሽ። ግን እንደዛም ሆኖ
ተጽዕኖ ግን የለብሽም። ጥናት ሰዓትሽ ላይ እንዳልሽ ውጤታማ ነሽ።
ቤተሰቦቼ በቃ ምንም አይነት እኔ ላይ ተጽዕኖ support ያደርጉኛል፣ በደንብ support ያደርጉኛል። አዎ፣ በተለይ አባቴ፣ እናቴ ያው ለእኔ role model ነች። አባቴ ደግሞ የኔ ልጅ ዶክተር፣ የኔ ልጅ እንዲህ ስለሚለኝ እሱን ማሳፈር ስለማልፈልግ በቃ የምታገኘኝ ወይ ሳጠና ወይ የሆነ ነገር የሚያየኝ ሁላ ነው የሚመስለኝ። ልክ ግቢ ገብቼ የሆነ ትንሽ X phobic ሆኜ ነበር። ያው በዛ ምክንያት ትንሽ ስህተት ስሳሳት እፈራለሁ። ቤተሰቦቼ ምን ይሉኛል?
ሁሌም perfect
የተዘናጋው እሷ ትንሽ ለእኔ እንደ disadvantage ነው። ለምን ልክ ኢትዮጵያ ውስጥ ያሉ ቤተሰቦች በሙሉ አንድ ቤት እንትን እንዳሉ ነገር ስህተት በተለይ በትምህርት ቤት ስትሳሳቺ X እንደ ውድቀት እንደ ሽንፈት ተደርጎ ነው የሚቆጠረው እና እኔም X ላይ በጣም phobic ነኝ። ለምን ቤተሰቦቼን ለማስደሰት አባቴ እንዲኮራብኝ እፈልጋለሁ። የኔ ልጅ ጀግና፣ የኔ ልጅ እንዲህ በሰው ፊት proud ሆኖ ስለሚያወራ በቃ እኔም ቤተሰቦቼን ለማኩራት ነው።
ትምህርትሽ ላይ ጥሩ ውጤት እንዳለሽ ነግረሽኛል። የት አዲስ አበባ ዩኒቨርሲቲ ነው ዲግሪሽንም ማስተርስሽንም የተማርሽው?
ማስተርሴን withdraw ሞልቻለሁ።
ነው እንዴ?
Withdraw ሞልቻለሁ ስልሽ በቃ ያው challenge ኡን ለማየት ፈልጌ withdraw ሞልቻለሁ።
ባለሽበት መልካም። ግን እንደ አጠቃላይ ቤት ውስጥ የነበረሽ ነገር እንግዲህ orientation ከ class ቤት ምናምን ነው እና ዩኒቨርሲቲ ሲኬድ የመጀመሪያው የወጣት ልጅ ህይወት ሀ ብሎ የሚጀምርበት ነገር ነው አይደለ? ሰዓቱ ሁሉ ነገር የምታይበት እና ለኤዱ እንዴት ነበር ያ ጊዜ?
ወይ የግቢ ህይወቴ መደበኛ ነው። ያቺ ኤደን ነች የቀጠለችው። ግቢ ውስጥ ገና ስገባ ኤደን እናይሻለን፣ አሁን አንደኛ ዓመት ስትደርሺ ሁለተኛ ዓመት ያልሽ ስትሄጂ ታየዋለሽ። የግቢ life በጣም worst ተደርጎ ነው የሚታሰበው። ሴቶች የሆነ ይወጣሉ ክለብ ምናምን አለ አይደል? ግቢ ሲታሰብ የሚታሰብ ነገር ግን እግዚአብሔር ይመስገን ገና እንደገባን የተቀበሉን ግቢ ጉባኤዎች እንደ ቤቴ ነው።
እንዴት አልተዘናጋሽም?
እኔ ያልኩሽ ግቢ ስገባ እንደ ቤቴ ልክ አርባ ምንጭ እንደነበረው ቤተሰቦቼ ነበሩ የተቀበሉ። ልክ ጊዜ ራሱ የለሽም እኮ ትምህርት፣ ከዛ ጉዞ ይኖራል፣ የግቢ ጉባኤ ጉዞ ይኖራል ከጓደኞችሽ ጋር ምናምን እንጂ ለእኔ አንድ ነው። ስናገር ራሱ ብዙ ቦታ እናገራለሁ፣ share ምናምን ሳደርግ የምርሽ ነው እንደ የሚሉኝ ሰዎች አሉ።
እኛ ምንም በቃ የኛ team ማለት ነው ምንም እንትን ምንለው ነገር የለም። በቃ ትምህርት ቤት፣ dorm ወይ library ወይ ቤተክርስቲያን ወይ ግቢ ጉባኤ ጉዞ። እኛ ትልቁ እኔ የተዝናናሁት፣ በህይወቴ ውስጥ ትልቅ ነገር አድርጌያለሁ ብዬ የማስበው የእነዛን ጉዞች ነው የማረሳቸው። Especially ስለ ግቢ ስጠየቅ ጭንቅላቴ ውስጥ የሚመጡ ነገሮች እነዛ ናቸው። በቃ በአመት ውስጥ ሁለት ሶስት ጊዜ ጉዞ ይኖረናል።
መንፈሳዊ
ያ ለእኛ ትልቅ trip ነው። በቃ like እንደ therapy ነው ለእኛ። በጣም stress ውስጥ ምክንያቱም እጨናነቃለሁ። Achieve ስለማድረግ ነው የማስበው። የሆነ ያው ተጽዕኖ ይኖራል ግቢ ውስጥ። እሷ ማናት? ፈጣን ነኝ እንዳልኩሽ፣ መምህራኖቼን የሆነ step ቀድሜ መሄድ ነው የምፈልገው። ሲጠይቁኝ no ማለት አልችልም፣ or ደግሞ አልችልም ማለት አልችልም። ተረዳሽ? የሆነ ነገር በቃ ሁሌ bold ሆኖ የመታየት ስሜቱ ስላለ ለእኛ እንደ therapy ነበር እነዛ ጉዞች በቃ።
ስለዚህ በመንፈሳዊ ህይወት ወይም ውሎ መታጠርሽ የበለጠ ጠብቆሻል ማለት እንችላለን።
በጣም እንደውም ከግቢ ስንወጣ ትንሽ ይጎትቱሻል እዚህ ስራው ምናምን የሆነ ነገሮችን እንትን እንድትያደርግሻል እንጂ ግቢ ዩኒቨርሲቲ ላወቀበት ገዳም ላላወቀበት ደግሞ ምንድን ነው ይባላል። እኛ ስንገባ እንደዛ ነበር የተባልነው። ላወቀበት ገዳም ነው፣ ላላወቀበት ደግሞ ገሃነም ነው ይባላል። እና እኔ ያልኩሽ በእኔ ጥንካሬ ሳይሆን ያው የቤተሰቦቼም ጸሎት ይሆናል። ከዛ ይዤ የመጣሁት ደግሞ አላማ አለ። Achieve አድርጎ ስለመውጣት፣ ቤተሰቦቼን ስለ አለማሳፈር ነው አይደለም የሚባለው። Finally ስመረቅ ብዙ ሰዎች ደስ ብሏቸው ነበር። ቤተሰቦቼ በቃ በጣም በቃ የኛ ልጅ ምናምን ይሆናል አይደለ? በቃ ስሜት እዛች ጋ እንዴት ነው የዛ ሁሉ ጭንቀት የዛ ሁሉ ምጥ እንትን አለቀች እዛች ጋ። እኔ ሌላ ጭንቀት ውስጥ ገባሁ። ከዚህ በኋላስ እንዴት ነው life ላይ achieve የማደርገው? እነሱ እዛ ጋር እያጣጣሙት ነው። አየሽ ምን አይነት thought አለ መሰለሽ፣ ትምህርት አይጠቅምም እነ ኤደን የት ደረሱ? Or ደግሞ ተይኝ እኔ ብዙ ጀግና ጀግና ልጆች አሉ። በጣም ብዙ ጎበዝ ተማሪዎች፣ ህይወታቸውን ይሄ ዋጋ ከፍሎ የተማሩ ልጆች አሉ። እና system ኡ by default manipulate ሲያደርጋቸው ታያለሽ፣ የሆነ ቦታ ላይ ሲያስቀራቸው ታያለሽ። እንደዛ መሆን አልፈልግም። ያ ችግር ይመስለኛል እኔ more dig out እንዳደርግ፣ አዲስ ነገር ፈላጊ እንደሆነ ያደረገኝ።
ያ ነው እልህ ያስያስሽ። አይ ደስ ይላል እንዳልሽው ነው። ብዙ ጊዜ ምሳሌ ይሆናል ሰው፣ እንትና እናታየውም የት ደረሰ ምናምን፣ እንትና ግን ይልሽና ደግሞ at same time ደግሞ ምናምን በቃ በት በት ብሎ የሆነ ነገር ምናምን የተሳካለት ሰው ይጠራና ይሄ ነው life ምናምን ብሎ እርግጠኛ እንዲሆኑ አድርጓልና አሁን ባለፈው እንኳን 12ን ብዙ ተማሪዎች የወደቁበትን አጋጣሚ እንግዲህ በአንድም በሌላም በተለያየ እንትን ቢወድቁም አለማለፋቸው እንደ እንትን ምንድን ነው ስሙ እንደ እድል እንደውም በቃ ተመስገን በሉ፣ ምን የተማረ የት ደረሰ እየተባለ ነበርና ከነዛ ውስጥ ላለመመደብ ያደረግሽው ትንቅንቅ እግዚአብሔርም ደግሞ ስላሳካልሽ እግዚአብሔር ይመስገን ደስ ይላል። የገንዘብ አጠቃቀምሽን ጠይቄሽ ነበርና ወላጅ ልኮ ነው የሚሆነው እና ያ የመጀመሪያሽ ስለሚሆን አሁንም ያለሽው በገንዘብ ዙሪያ ቢዝነስ ውስጥ ስለሆነ ምን ይመስል ነበር የሚለውን ነገር ማወቅ ፈልጌ ነው።
ድሮ ያው እኔ ጨምላቃ ልጅ አይደለሁም ወይ አይደለሁም።
ከሚያጠፉት ውስጥ
እንዴት ነው እንትን አይደለም የሚታይሽ፣ ምን አድርጌ ልጨምር ነው የምትይው። ከዛ በኋላ እኔ ደግሞ ብዙ ኃላፊነት አለብኝ ብዬ ነው የማስበው። እዚህ ጋ የክፍለ ሀገር ልጅ ነኝ፣ ራሴን ችዬ ነው የምኖረው። Expense ኦች አሉብሽ፣ የቤት ኪራይ፣ ምን office፣ አሁን ደግሞ office አለኝ፣ የ office ኪራይ፣ ብዙ expense ኦች አሉብኝ።
አሁን ጠቅልሽ አዲስ አበባ ነው ያለሽው?
እኔ አዲስ አበባ ነኝ፣ አልሄድኩም። ሲጀመር ከዩኒቨርሲቲ ከወጣሁ በኋላ ወደ ቤት አልተመለስኩም።
ስኬት አብላ ተቀበለች።
No፣ አይደለም።
እንዴት እንደተገናኛችሁ ትነግሪኛለሽ። የቱ ጋር ግን ያው በነዛ ሁሉ hustle ኦች ውስጥ አልፈሽ አሁን ግን ራስሽን ችለሽ ነው አዲስ አበባ ላይ እየኖርሽ ያለሽው።
አመት አልፎኛል ቤት ተከራይቼ መኖር ከጀመርኩኝ። እና ግን ቀላል አይደለም by the way። አሁን ሰዎች ወጥተው እንዲህ እንትን ሲሉ ገንዘብ ስላለሽ እንትን ስላለሽ ብቻ የሆነ ስኬታማ ነሽ ማለት አይደለም። ደግሞ ቀዳዳ የለም ማለት አይደለም። አዎ ይመስለናል። አሁን ውጭ ለሚመለከተው ሰው እንደዛ ይመስላል።
አንቺማ ምን አለብሽ?
አዎ፣ ብዙ ቀዳዳ አለ። እኔ ራሴ ላይ እንደውም invest ማድረግ አቆምኩኝ። ቤተሰቦቼ ይንከባከቡኝ ነበር ማለት ነው። አሁን more invest ማድረግ የምፈልገው ስራ ላይ የሆነ አዎ የሆነ ነገር ላይ።
ይሄን አድርጌ ይሄን ሞልቶ ይሄን አድርጌ ይሄ ነው።
በትክክል አዎ። እና እንደውም ትንሽ ራሱ shift ነው የሚያደርገው። ልጅ በሆንኩ የሚለካቸው አይደለም።
ጠዋት ስትወጪ ቁርስ፣ ምሳ፣ እራት ተዘጋጅቶ የሚጠብቅሽ ነገር የእናት ያ ልክ ነሽ። ትምህርትሽን ተማርሽ እንዳልሽው የማዕረግ ተመራቂ ነበር። ስሜቱ እንዴት ነው? በማዕረግ ከተመረቅሽ አይቀር ስሜቱን ንገሪኝ።
እና አዲስ አበባ ዩኒቨርሲቲ የመጀመሪያ ምርጫዬ ነበረ። ከዛ engineering ሰጡኝ፣ ገባሁኝ። በጣም ብዙ ሰዎችንም አግኝቼበታለሁ፣ ተምሬበታለሁ።
አገኘሽ።
ጥሩ ጊዜ ነበረ እና ምን ተረዳው መሰለሽ፣ ስሜት ሁሉ በዛ መሀል ጊዜያዊ እንደሆነ understand አደረኩኝ።
እንዴት በይ፣ ሁልጊዜ ደስ ይለናል ውጤት ስታመጪ ምናምን። እኔ አሁን 4 ለማምጣት በጣም ነበር የምፈልገው እና ትንሽ ወይ A- ይሆንብኛል ወይ የሆነ ነገር ይሆንብኝና ሁለተኛ ዓመት ላይ ስገባ 4 አመጣሁኝ። ከዛ በኋላ የሆነ አንዱ ትምህርት ሲገባልሽ A ነው፣ ሁለተኛው የሆነ እንትን ይላላ። Finally ግን ደስ ይልሽና በቃ ያልፋል። ለቀጣዩ መጨነቅ ትጀምሪያለሽ። ያንን አናስበውም። ስንጨነቅ ያቺ መጨረሻ ሴሚስተር አስመስለን በቃ በዛች ብቻ የሆነ የህይወታችን እንትን አድርገን ነው የምንጨነቀው። Life ኣችን ላይም እንደዛ ነው እና ያንን ነገር በደንብ በደንብ የተማርኩበት ስለ ስሜት፣ especially ስለ ስሜት፣ ይሄ በቃ እኔ በጣም ስስ ነኝ በተለይ በዚህ ጉዳይ ማለት ነው።
ተምረሽበታል።
እና በቃ አለቀ። ከዛ then what? A መጣ። እሺ ምን ለቀጣዩ መጨናነቅ ደግሞ እንትን አላለኝም፣ አላተረፈኝም። እንደውም ጭንቀት ይጨምርብሻል fail አለማድረግ ማለት ነው።
እውነት ነው። ስለዚህ በሰዓቱ የነበረሽን ደስታ ምንም ብትደሰችውም ጥግ ብትደርሺም የአመታት ልፋትሽ ተሳክቶ ብታዩም ግን እንዳልሽው ከአንድ ወደ አንዱ የምትሄጂበት አቅጣጫም ስለሆነ ሌላም ኃላፊነት ጭኖብሻል ማለት ነው።
ወይ የዛን ቀን እኔ እንደውም ማለት ነው ከዛ በፊት ልንመረቅ መሆኑን ሳስብ በጣም ደስ ብሎኝ ነበር። አንድ ወር ይቀራል ለመጨረስ ማለት ነው። ይሄ በቃ ተገላገለ ምናምን የሚለው ነገር። ግን የምረቃ ዕለት በቃ ዝም ብዬ ሀሳብ ስሰረቅ ነበር። ቤተሰቦቼ ከዚህ በኋላ ምንድን ነው የማደርገው? በተለይ ደግሞ ያወራሉ አይደለ? በቃ ከዚህ በኋላ ብዙ እንጠብቃለን ምናምን አዎ ሲሉሽ በቃ ሌላ ሀሳብ ውስጥ ትገቢያለሽ።
አደራው ብዛቱ Yeah፣ ልክ ነሽ። ሁሌ ደስታን ካስለመደ፣ ሁሌ ስኬትን ካስለመደ ሰው ደግሞ አሁን የሚጠበቀው እንደዚህ አይነት ነገር ነው እና ልክ ነሽ። ከዛ በኋላ የብዙ ወላጅ የማይረዳው፣ የብዙ ተማሪ ጭንቀት ደግሞ የስራ ጉዳይ ነው። አንቺ በዋንጫሽ ቀን ያስጨነቀሽ ማለት ነው። እና so ያ ነገር ኤደንን እንዴት ጠበቃት? ስራ እኔ በቃ ምናምን ብሎ እንደ ዋንጫው ነው ያገኘሽው ወይስ የራስሽን ነገር ለማግኘት እንትናልሽ ተንቀሳቀስሽ? እንዴት ነው ከዛ በኋላ የነበረው?
አዎ፣ ከተመረቅኩ በኋላ ሁልጊዜ አዲስ ነገር ፈላጊ ነኝ ብዬሻለሁ። ስራን የጀመርኩት ተመርቄ ወጥቼ ሳይሆን ሳልመረቅ በፊት ነበር። መጣሁኝ፣ አዲስ አበባ መጣሁኝ። ተደብቄ ማለት ተደብቄ ሳይሆን አስተማሪ ጋር ደወልኩኝ። እኔ በቃ መቀመጥ አልችልም ማለት የሆነ ትንሽ 2 ቀን ያረፍኩ 3 ቀን ያረፍኩ ከመሰለኝ በጣም ብዙ ነገር የተቀየረብኝ ነው የሚመስለኝ እና በቃ መስራት እፈልጋለሁ ምናምን ምናምን ብዬ ተደብቄ ነው ሁላ የመጣሁት እዚህ አዲስ አበባ። ቤት አልፈቀዱልኝም ነበር። በቃ ሰበብ ደርድረሽ የምትመጪው ነገር የለም። ከመጣሁም በኋላ ግቢ ነበር ያረፍኩት። ያው story ው ሰፊ ስለሆነ እንትን እንበለው፣ በቀላል አይደለም። ግቢ ስትገቢ ምንም ሰው የለም ምናምን እና challenge ኡም የዚያን ያክል ነበር። በአጋጣሚ ደግሞ የ student council member ነበርኩኝ ያኔ እና dorm ተፈቅዶልኝ ምናምን እሰራ ነበር። ለመስራት መጥቼ ብዙ ፈተናዎች ገጥመውኝ ነበር። ስልኬ የተሰረቀብኝ። ለምን እሳይ ነው እኮ ይበልሽ እኮ ነው የምትባይው። ያኔ ልጅም ስለሆንሽ ተደርድረን እየሄድን የኔ ቦርሳ ይመቻቸዋል መሰለኝ እጃቸውን ለማስገባት እና አምስቴ አልጠፋብኝም።
ትቀልጃለሽ?
እውነት ከሁለተኛ ዓመት ጀምሮ አሁን እውነቴን ነው። ቤት ራሴ የኮሮና እዚህ ስመጣ በሞተር አርባ ምንጭ ሰርቀውኝ ነበር። ድጋሚ ደግሞ እዚህ መጥቼ ሲጠፋብኝ አይ በቃ ቡዬ እናቴ አለች እና አይ
እያሰብሽ ነው የምትሄጂው መሰለኝ መንገድ ላይ።
ምንም
እናስባለን actually ግን
ምናምን ብለው አስገቡኝ። ያኔ እቺ በመኪና እንትን አዲስ trendy ነበረች ሸዋሸዋ እና መስኮት ዝጊ ምናምን ይሉኛል። እኔ አላወኩም። እኔ ውጭ ድልድዩ ጋር ስንደርስ ግፍት አድርገው አስወጡኝ። መሳይ ስልኬ የለም ማለት ነው። በቃ
የሆነ መጀመሪያ እንዲህ ከተሸወድሽ ቀጣዮቹ እንዴት ተሸወድሽ?
እኔ ቀናቸዋለሁ እና ስልክ ለመደወል እንደዚህ
የተረዳሽው ነገር አሁን አንቺ እንደምትመቻቸው
አዎ፣ እንዲህ ምናምን ስፈትሽ የለም እንትን ውስጥ ማለት ነው። ከጓደኛዬ ጋር ለበዓል ለመሄድ ለፋሲካ አዲስ ስልክ ነው የታናሽ እዛውም ታናሽ ወንድሜ ቀይሮኝ ማለት ነው። አዲስ ገና ወር አልያዝኩትም እና መጥቼ ሜክሲኮ ስደርስ የለም ለመደወል ሳወጣ ኧረ ስልክ አስደውለን እኔ ነኝ ሌባ የመሰልኳቸው ጭራሽ ማለት ነው። ያ የመጀመሪያ experience ነው። ቤት ሄጄ ወደዚህ ለመምጣት ስል ደግሞ በሞተር እኛ አካባቢ ደግሞ በሞተር የሆነ እንትን ነበር ብቻ። ከዛ በኋላ መጥቼ ደግሞ ወር አልሆነውም እዚህ ደግሞ ስሰረቅ ማለት ነው። ቤተሰብም አትሂጂ ምናምን እያለኝ ስለመጣሁኝ መናገርም አልፈለግኩም። ምንድን ነው ስልክሽ ምናምን ሲባል አይ ቆይ ሰው እንዲያገኘኝ ስላልፈለግኩኝ ምናምን ስልኬን አጥፍቼ አልኳቸው። እንዲህ ለሶስት ምናምን ከ site እየተመለስን ስንሄድ መሀል ሆኜ እኔ ቀናቸዋል ቦርሳዬ ውስጥ አስገብቶ ምናምን ወስዶብኝ ምን ኧረ ሄደን ስልክሽስ ትለኛለች ጓደኛዬ ይነካትና ማለት ነው። ያን ግን አስመልሼዋለሁ።
እንዴት አድርገሽ ኦ ብለሽ?
No፣ ደብረ ወርቅ ታወር ካወቅሽ ሜክሲኮ ማለት ሰው በጣም ይጨናነቅ የለ? እኔ መሀል ነኝ፣ ጓደኛ ያለች በቃ ከሁለቱ መካከል ነኝ እኔ። እና እንዴት እኔ እኮ ለዛውም ቦርሳዬን እዚች ውስጥ ይዣታለሁ እና እንዴት አድርጎ እንዳወጣው እራሱ አላውቅም። አለመንቃታችንን ሲያውቅ በቃ ዘና ብሎ ነው ሌባው እየሄደ ያለው ምናምንና።
Okay፣ ግርግር አልፈጠረም።
አዎ፣ እና እንትኗን እሷን ለካ ነካ አድርጓታል ትንሽ ሲወስድ እዚህ ጎኗን ማለት ነው። እና ኤደን ስልክሽ ስትለኝ ሳይ ባዶ ነው ቦርሳዬ። ያው ከዛ ማንም አይተዋል፣ በዙሪያ የነበሩ ሰዎች ግን ሊነግሩ ፈቃደኛ አልነበሩም። መጨረሻ ላይ ያሳዘን ነውና ያ ልጅ አለ ምንም ሰውየው ላይ እንደዚህ ብቻ አለ ሄጄ
እሱ ሀገር ሰላም ነው ብሎ ቀስ ብሎ እየሄደ ነው።
ማጅራቱን ያዝኩኝ። የምን ስልክ? አምጣ ስልኬን፣ ስልኬን አምጣ። ስፖርተኛ ነኝ በሰዓቱ። እና አስመለስኩት። ያን ሰጠኝ፣ በቃ ሰጠኝ። ከዛ ለቀቅኩት። እንዴ ሌባ እኮ ነው እየለቀቅኩ ያለሁት አልኩ። እና ደግሞ ድጋሚ ያባረርኩት ማለት ነው። ብዙ ጊዜ ያው ስልክ ተሰርቄያለሁ ብሎ እንደ ጀግንነት ማውራቱ ይሄ ከባድ
ያ እንደ ጀግንነት ሳይሆን ያው ያጋጥማል እንጂ ሁሉም ሰው በዚህ አጋጣሚ ሊሸወድ ይችላል። ከዛ በኋላ ስራዎች እንዴት አድርገሽ schedule አወጣሽ? በምን መልኩ ነበረ ስትሰሪ የነበረው ገና ተማሪ ሆነሽ?
እና እሱ ጋር እየሰራሁኝ ምናምን ምናምን በትርፍ ሰዓት እሰራለታለሁ። የእኛ ስራዎች ፕሮጀክት አይደሉ፣ dorm ም ሆኜ እሰራለሁ ምናምን ነገር። ከዛ በኋላ አቆምን። በ45 45 ቀን አልነበረ የምንማረው። ወዲያው apprenticeship ወጣን። Apprenticeship ደግሞ እነሱ ጋር join አረኩኝ። ከተመረቅኩ በኋላ ግን ምንድን ነው መሰለሽ ማስበው ስማር አንድ ቦታ መቀመጥ አልወድም። እኔ ሁልጊዜ አዲስ ነገር እኮ አይደለም ይሄ፣ ትልቅ ነገር አይደለም። ለምን ትንሽ ነገር አይሆንም? በህይወቴ ላይ ለውጥ እፈልጋለሁ። በምሰራበት መስሪያ ቤትም ደግሞ ሁሌ የሆነ አሁን ስታሸንፊ እንዴት ነው የሆነ ውጤት ስታስመዘገቢ እየተሻልሽ የሆነን ሰው እየበለጥሽ or ደግሞ በራስሽ የሆነ ነገር እያደረግሽ ነው የምትሄጂው። Life ላይ ስትመጪ ያን ነገር ማድረጉ ከባድ ነው። ግን ደግሞ አንድ ቦታ እንትን ማድረጉ መቀመጡ trend ሆኗል በቀጣሪውና አዎ፣ especially ቀጣሪዎችም ላይ የሆነ ነገር አለ። ሲቀጥሩሽ ተቀጣሪው ሰው አይመስላቸው መሰለኝ። የሆነ የሰው ልጅ ደግሞ ለውጥ ይፈልጋል። ካልሆነ ስራሽ ነው የሚበደለው። እየሰለቸሽ የምትሰሪ ከሆነ company ውም ይበደላል by default። እና ያን ነገር እኔ ተቃዋሚ ሆኜ በቃ ተቃወምኩኝ by default። መቀጠር ውስጤ የሆነ negative
አንቺ የማትፈልጊው ወይም ደግሞ ባይሆን ብለሽ የምትመኘው የነበረው ገና በተማሪ በሆንሽበት ሰዓት ላይ እዛ ድሬስ ማድረግ፣ በቃ እዛ ቦታ ላይ ብቻ ረዥም ዓመታትን ረዥም ጊዜያቶችን ማሳለፉ ነው ወይስ እዛም ቢሆን ግን position እንትንሽን ከፍ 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 ማድረጉን ነው?
ከፍ ከፍ ማድረግ ነው። እዛው መቅረቱን ነው የማልፈልገው። እኔ እኮ ያልኩሽ ዝቅ ብዬ ሰርቻለሁ። እዛ ትልቅ company ውስጥ ከምሰራ ከ startup ኦች ጋር ብሰራ ይቀለኛል። ለምን how to build company የሚለውን ነገር ታይበታለሽ። ያደረግኩት የሰራሁበትን ቦታ ስላለ ማለት ነው። በቃ ያኔም ይሄን decide ከማድረጌ በፊት የምፈልገው የነበረው እየተማርኩ የሚያሰራኝ ሰው ነበር እና እንደዚህ African Asian Youth Forum ላይ coordinator ነበርኩኝ። ወጣቶች የሚመለከት ነገር ላይ በተለይ empowerment ላይ ግን ምንም value add ስላላደረገልኝ መቀጠል አልፈልግም። እኔ በህይወቴ ላይ ሰው ላይ value add ማያደርግ ከሆነ የሆነ ከመሰብሰብ በዘለለ ምንም አይነት value ማያመጣ ነገር ላይ መቀጠል አልፈልግም። አዎ፣ ብዙ ቦታዎች ረግጫለሁ፣ ብዙ ቦታዎች ሄጃለሁ፣ training ኦች ምናምን እሄዳለሁ። ረግጫለሁ ስልሽ እንደዚህ እንደዚህ ሚዲያ ላይ ባልልም ብዙ ሰርተፍኬቶች ምናምን ምናምን አሉኝ እና ሰዎችን የማግኘቱም አጋጣሚ ነበረኝ። ግን I'm not happy፣ ደስተኛ አይደለሁም። ሁሌ ያው NGO ውስጥም ገብቼ ነበር። በቃ ሴትነቱም አላ በዛ ምክንያት ነው stop ያቆምኩት ማለት ነው። አልሄድኩም። በቃ ከዚህ መራመድ አልቻልኩም። ያኔ ደግሞ ፈተናዎች ይመጣሉ። በ6 ወር ውስጥ especially እስከ ጥር ድረስ ባለው ውስጥ ወደ እኔ ህይወት በጣም ብዙ ነገር መጣ።
በ6 ወሯ?
በ6 ወር ውስጥ ብዙ ቦታ ገብቼ ወጣሁኝ። እኔ የምፈልገው ትምህርት
ከአንቺ ነው የሚመጣው። ነገሮችን ታያለሽ፣ ማይመስልሽ ሲሆን ዞር
ዞር ነው የምለው። Especially ደግሞ ትምህርት ያለ አይደል ጉጉም ነኝ ደግሞ በተለይ የሆነ ነገር የሆነ ሰዎች ሲያዩ energy ሽን ምናምን ብዙ ነገር አለ።
ዓለምን ነው ያስጨብጥሻል።
ግን reality ው ደግሞ እንደዛ አይደለም። እኔ ደግሞ ትምህርቴንም ያኔ በጣም ስለምወድ መቀጠል አልፈልግም እና ከዛ ሁሌ class ውስጥ ገብቼ ይጠይቀኛል ጭንቅላቴ፣ እንዴ ምንድን ነው የምትሰሪው? በቃ ምናምን አለኝ። Finally withdraw ሞላሁ።
ትምህርቱን ነበር መቀጠል አለመቻል ወይስ አለመፈለግ?
ምንድን ነው አይደለም። አሁን ትምህርቱን withdraw እንድሞላ ያደረገኝ አንደኛው ምክንያት እዛ ሴክተር ላይ ያሉ ሰዎች አሉ አይደለ? አብረውሽ ያኔ ሲያስተምሩሽ የነበሩ ምናምን ምናምን እና How to የሚለው ነገር ማንም ሰው አያሳይሽም። ተረዳሽ? የሆነ system አለ። አሁን እንዲህ ሚዲያ ላይ እንደዚህ ማልለው ግን አንድ ሰው እንዴት አድርጎ የግድ ሁሉም ሰው የራሱ company ይኑረው አይደለም። System ኡ ግን መቀየር አለበት ብዬ አምናለሁ። ካልሆነ እያቀጨጨን እያቀጨጨን ነው የሚሄደው። የሆኑ group of people ብቻ ተጠቃሚ ይሆናሉ። ደግሞ እኛ የተሸወድንበት ነገር አለ። በተለይ ታች ስንመጣ ዝቅ ብሎ መስራትን ለትንሽ ለሚሰራ ሰው እንደ ነውር ተደርጎ ነው የሚቆጠረው። እኔ ደግሞ እንደዚህ አይነት thought የለኝም። ያ ማድረግ የሚችለው ጎበዙ ልጅ መኪና ይሄ ላቪያጆ ቢሰራ ቢፈቀድለት ልበል እንጂ በቃ already ማህበረሰቡ አዎ፣ ለምን እኔ ብዙ ጊዜ ስላለቀስኩኝም ጭምር እንደዚህ የምልሽ።
Already
አሁን ላይ እንደዚህ አይነት ስሜት የለኝም። እኔ እንደውም መርካቶ ገብቼ ምናምን እንትን ሳደርግ የሚሰጠኝን ደስታ እዛ ጋር የሆነ ሱፍ ለብሼ የሆነ ቦታ ሄጄ አላገኘሁት። ገባሽ? እዚህ ጋር አንድ እርምጃ ሄጄ ስራመድ የራሴን public capital build እያደረኩኝ ሲሄድ ያለኝ confidence
ስሜቱ በራሱ ለራስሽ
አዎ፣ በቃ ማድረግ እንደምችል ማለት ነው። እና አንድ ነገር ሳላነሳ ማለፍ ማልፈልገው over qualified መሆንም under qualified መሆንም አይቀበሉሽም። Job opportunity ይወጣና "You are over qualified ነሽ፣ ለዚህ ቦታ ታስፈልጊም" ትባያለሽ። የምሬ ነው።
እንዲህ በቃ ቃል በቃል ቃል በቃል።
አንቺ ለምን መሰለሽ company ው ከቀጠረሽ እቺ ልጅ እዚህ ቦታ መቆየት አትችልም፣ so የሆነ እንትን ትወጣለች ነው point ኡ።
ግን የምትሰሪውስ እንዴ የምታመጪውስ ለውጥ
አዎ፣ finally ለዛ ነው።
እስካለሽ ድረስ እኮ የሆነ ነገር ልትቀይሪ ነው ማለት ነው።
በ mass አሁን ለምሳሌ ብዙ አይነት የስራ ፖዚሽኖች አሉ አይደለ? በ mass የሚቀጠርበት time ይኖራል። በ mass ሲቀጠር እነሱ አሰልጥነው ነው፣ ገባሽ? የሆነ የአንቺ value አይደለም የሚፈለገው፣ የ company value ነው። የሆነ ነገር charge ትደረጊና ያ charge የተደረግሽው ነገር እንድትረጪ ነው የምትፈለጊው እንጂ የአንቺ unique የሆነ value ሽ add እንዲደረግ አይፈለግም። ብዙ company ዎች ውስጥ ያለው እኮ ያ ነው። Value ያሳጣሻል።
እንትኑ ነው የሚፈለገው። ያ እነሱ በፈለጉት ልክ ነው።
አዎ፣ ጠያቂ ትሆኛለሻ። አትመቺም እኮ።
ለምን ታበዣለሽ?
አዎ፣ ጠያቂ ትሆኛለሽ። እኔ ደግሞ ለምንን እወዳለሁ። Start with why ይላል አይደለ? ለምን ብላችሁ ጀምሩ የሆነ ነገር build ለማድረግ።
ሁሉም ነገር።
አዎ፣ እኔ ተቀባይ ሴት አይደለሁም። ብዙ ጊዜ ለምን ገንዘብ ሰጥሻለሁ ደንብ አሁንም እያለፍኩበት የመጣሁበት ነገር ስለሆነ ያላመንኩበት ነገር ከሆነ ለምን እልሻለሁ። ተረዳሽ? ለምንድነው ገንዘብ የሚሰጠኝ? ለምን ለእኔ ብቻ? ስለዚህ ከኋላ የሆነ ነገር አለ ማለት ነው።
ለምን እኔም ከሚጠይቁት ውስጥ ስለሆንኩኝ ለምን በጣም ብዙ ነገርሽን ይመስልሻል። የት ነሽ ብትባይ፣ የቱ ጋር ነው ያለሽው ብትባይ ማብራራት የማትችይበት ቦታ አትሆኝም ስለገባሽ ማለት ነው። እና ለምን በጣም ብዙ ነገር ይመልሳል ይመስላል
በትክክል። አለ፣ መጽሐፍ ተጽፏል Start with Why የሚል ማለት ነው።
አይደለ? Yeah። ስለዚህ በእነዚህ ሁሉ በ6 ወር እንግዲህ በጣም ብዙ ቦታዎችን ረገጥሽ፣ ብዙ ነገር ሞከርሽ እና finally እንበለው ከዛ በኋላ ግን የሆነ አንቺን ትንሽ ጭላንጭልሽን ሊያሳይ የሚችል ወይም ትንሽ እንድትረጋጊ ያደረገሽ ምን ላይ ነው? ምን ጀመርሽ ከዛ በኋላ?
እሺ፣ ሚዲያ ትልቅ power አለው። By the way እኔ ሀሳብ አለኝ ውስጤ፣ ሀሳቤ በደንብ ራሱ ችሎ እንዲንቀሳቀስ እፈልጋለሁ። እንደዚህ ድሮ actively መሳተፍ አይነት ሰው አይደለሁም። ሳይ ግን እኔ እኮ እንደሱ አይነት platform ላይ የሆነ platform እላለሁ። ኤንቢሲ እንደውም ያልነገርኩሽ ጠርተውኝ ነበረ። ኤንቢሲ የቴሌቪዥን ጣቢያ፣ እዛም ለመስራት ሞክሬ ነው፣ ማስታወቂያቸው ምናምን የሰራሁላቸው ገና እንደተመረቅኩኝ፣ ግን ከትምህርቴ ጋር parallelly መሄድ ስላልቻለ ተውኩኝ። ያው መጀመሪያ passion ኔም ስላልነበረ።
እዛ ውስጥ የምትንቀሳቀሽ ልጅ አልነበርሽም አንቺ፣ ደብተርሽ ላይ ድፍት የምትይ። በምን አጋጣሚ ያገኙሽ?
ያው የኛ አርባ ምንጭ አይደለ እንትን ያልኩት፣ ስመረቅ ትንሽ social media ላይ እንትን ተደርጎ ነበር፣ ተለጥፎ ነበር ስለ እኔ የኤደን የወጣት ኤደን ምናምን ተብሎ እና ገና እየጀመረ ያለ company ነበር ያኔ። እሱም invite አደረጉኝ እና እኔ ሳገኛቸው መጀመሪያ ስናገር የነበረው ስለ ህልሜ ነበር። ተረድሽ? Invite ተደርጌ ነው የሄድኩት። Host ስለማድረጉ ሳይሆን እኔ እንደዚህ እንትን platform መፍጠር ነው የምፈልገው፣ እንደዚህ እንደዚህ እንዲህ ማድረግ እፈልጋለሁ። ስለዚህ አብረን እንደዚህ የምንሰራ ከሆነ ችግር የለውም ነው ነገር አልኳቸው። ግን ለካ system አለው ሁሉም ነገር፣ ያው ልጅነቱም ስላለ ነው። እኔ እንደምፈልገው ሳይሆን ያው system ኡ እንደሚፈልገው ነው የሚሆነው። እና ማስታወቂያቸው ምናምን ምናምን ሰራሁና እኔም ትምህርቴ ላይ እንትን ማድረግ ስለነበረብኝ ተውኩኝ ማለት ነው። ተረዳሽ? አሁን አንቺ የሆነ ነገር ስታወሪ ከአንቺ ጋር further ስለምሰራው ነገር ነው የማወራው። ጉጉት ስላለኝ እኮ ነው። አዎ፣ እንዲህ በቃ አርባ ምንጭ ላይ እንትን ቀይረን sustainable በሆኑ material ኦች እንደዚህ ሰርተን ምናምን እንዲህ ብዙ resource እኮ አለ። በቃ እንደምችል ነው ማስበው። ለምን 10 task አይሆንም አደርገዋለሁ ነው፣ ይሄ አደርገዋለሁ ነው። Job offer ኦች ሲመጡልኝ የስራ እንትኖች ኤደን ፕሮጀክት መጻፍ፣ yes I can፣ ለምን አልችልም?
ታደርጊዋለሽ ደግሞ።
በቃ እንደዚህ በቃ አደርገዋለሁ። አልችልም የሚለው መንፈስ የለም ውስጤ። እና ግን ደግሞ አንዳንዴ ሁሉም ነገር ሲደራረብብሽ የትኛውን መምረጥ፣ እኔ እንደውም የተቸገርኩት የቱ መምረጥ እንዳለብኝ ነበር ያኔ። እውነቴን ነው የምልሽ፣ ለጉራ አይደለም። እኔ ሰዎችም ጉረኛ፣ እኔ ጉረኛ ሴት አይደለሁም ሲጀመር። ግን የትኛው ትክክል ወደ ትክክለኛው track እንደሚያስገባኝ በቃ ኤደን አንዳንዴ ውስጣችን ነፍስ ስንበለው ውስጣችን የሚፈልገው ነገር አለ የምትረካበት፣ ወደዛ መስመር የትኛው እንደሚያስገባን አናውቀውም እና እንባክናለን።
በሁሉም ይሳካልን ይመስለናል። ያንን ብንጨብጠው፣ ያንን ብንጨብጠው፣ ያንን ብንጨብጠው imagine አድርገን እንጨርስና ምናምን በቃ ምናምን፣ ግን ወደ መሬት ሊወርድ ሲል ደግሞ የትኛውን ያንቺን ትኩረት የሚፈልገው ሰው ለጊዜው የትኛው ላይ ትኩረት ልስጥና ውጤታማ ልሁን፣ ከዛ ወደ የትኛው ወደሚለው ልትይ ስትፈልጊ ግን ሀሳብሽ
ያኔ ደግሞ ጓደኞቼም ነበሩ በዙሪያዬ እና ትንሽ ነገር ሳገኝ እደውልላቸዋለሁ። በቃ እንደዚህ ብዙ አልኩሽ፣ በአጋጣሚዎች ሰዎችን የማግኘት opportunity ነበረኝ። ተረዳሽ? Training ኦች ላይ፣ ስልጠናዎች ላይ እንትን ስል አሁን African Asian Youth Forum ላይ ነበርና ለመጀመሪያ ጊዜ ዶክተር ኤርጎጌን ያገኘኋት እና እንዴ ሳገኛት "ሰላም ዶክተር፣ እንዴት ነሽ? ሸልማችሁኝ ነበር፣ ዩኒቨርሲቲ ሁለተኛ ዓመት እያለሁ promise ገብቶልን ነበር። የሰቀሉ ሴት ተማሪዎችን ይኸው እኔ አስጠብቄ ተመርቄያለሁ። አሁን ምንድን ነው? አዎ፣ ምንድን ነው ከዚህ ጋር?" እያንዳንዷን opportunity እንደውም አሁን ሰነፍ ሆኛለሁ እና ምክንያቱም መጠየቅ የነበረብኝ በሰዓቱ ነበር። ጠየቅኩኝ፣ ግን በትክክለኛው track ውስጥ የሚያስገባሽ የትኛው እንደሆነ figure out ማድረግ አንችልም በዛኛው ጭንቅላታችን እና በሰዓቱ በነበረው እንትን እና ብቻ ያልኩሽ የማረግጥበት የለም እና open mind ነኝ። የሆነ ነገር happen ሲያደርግ ለጓደኞች እደውልላቸዋለሁ። በቃ ተስፋ አለ፣ እንደዚህ አለ፣ እንደዚህ እንትን ምናምን። So finally የተረዳሁት መጀመሪያ ለካ እኔ መቆም አለብኝ። የሆነ ነገር ይዤ ቆሜ ለሰዎች መትረፍ የምችለው እኔ መቆም ስችል ነው። አዎ፣ ያኔ ግን እንደዛ አላስብም። ልጅነትም ስላለኝ excited ሆኜ ነው በቃ እንደዚህ ያለ የሆነች ነገር ስል invite አደርጋቸዋለሁ ምናምን ምናምን፣ ተረዳሻ? አብረውኝ ስለተማሩ already እህቶቼም ስለሆኑ እና የሆነ አንዳንዴ ጥፍት መጥፋቱም ጥቅም አለው ጉዳትም አለው። ያለ ሰው መኖር አትችይም። ግን ራስሽ ደግሞ መቆም አለብሽ። ራስሽ ስትቆሚ ቀላል መንገድ አይደለም። እንዲህ ይሄ ዝም ብሎ የምትሄጂው አይደለም። ብዙ እንትኖች ይኖራሉ። አሁንም ቆሜያለሁ እያልኩሽ አይደለም፣ እግዚአብሔር ይመስገን። አዎ። እና በቃ የምትሄጂበት ሰዎች የማያምኑበት መንገድ አለ። አንቺ ግን ያመንሽበት፣ አንቺ ያየሽበት የሆነ መንገድ ይኖራል። በቃ በ default የምታምኝበት መንገድ አለ አይደለ? ሰዎች ግን ቢያዩሽ አረ ሄደን ይሄ ምናምን የሚሉሽ መንገድ ማለት ነው። እና እንደዛ ሲሆን ደግሞ መጥፋትን ትመርጫለሽ፣ ራስሽ ላይ focus ማድረግ። ከዛ ደግሞ እግዚአብሔር ደግሞ ይረዳሻል። እንደዛ እያለ እያለ መጣሁኝ። ቲክቶክ ከመጠቀም ውጭ አልሰራበትም ነበር እና አንድ ስራ ሰራሁኝ። Job ላይ ከስራ ጋር ተያይዞ የነበረ ነገር።
ከስራ በፊት የነበረ content ሽ ምን ነበር? Just ዝም ብሎ መዝናኛ ነገር ነበር?
አረ እኔ አልሰራም።
ጭራሽ አልነበረሽም?
አልሰራም። እንዲህ account ምናምን ሳይሆን ተመልካች ነኝ። ግቢ ላይ አዎ፣ ግቢ ላይ እስኪ እንስራው ምናምን ተባብለን ያኔ ብንሰራ በቃ የዛሬ አስራ ስንት ዓመት፣ 3 4 ዓመት ቲክቶክ ጀመሩ ከሚባሉት ወገን ነበር።
የሆነ ጊዜ ከሚያደርጉት ውስጥ ነሽ።
እኔ ነኝ እንጂ ሰነፍ የሆንኩት። እውነት ቲክቶክ 100,000 ለመግባት እኔ 3 ወር፣ በ3 ወር ውስጥ ነው 100,000 የገባሁት። ለዛውም continuous የሆነ ቪዲዮ እየሰራው አይደለም የምሰራው። ማለት ይሄ ትንሽ እንትን ይላል። ሁሌ የምትሰሪው አይነት ስራ አይደለም።
መዝናኛ።
በሳምንት አንድ ጊዜ ምናምን ነው post ማድርገው፣ ግን በአጭር ጊዜ ውስጥ ጥሩ እንትን አግኝቷል። So እኔ social media ንም ሚዲያን በአጠቃላይ የምጠቀመው እንደ vehicle ነው። Vehicle ነው ስልሽ አሁን መሸጋገር ያለ የምታመሰግን የምትሰሪበት፣ ሰዎች ጋር reach የምታደርጊበት፣ ለብዙ ሰው የምትተርፊበት vehicle። ብዙ ጊዜ እላለሁ ለካ የሆነ platform create ማድረግ ፈልጋለሁ፣ ወጣቱን የሚያበቃ፣ እንደዚህ ይሄ እኔ ያለፍኳቸው ለእኔ እንትን ናቸው ብዬ የማስባቸውን ነገሮች clearly state አድርጎ መፍትሄ ይዞ የሚመጣ በቃ platform create ማለት ምንድነው የደን ያ platform ይሉኛል። So እንዴት ነው ያን መጀመር የምችለው የሚለው ነገር ሁሌ ጭንቅላቴ ውስጥ ጠይቀው ነበር። ብዙ ሰው ባገኘው ቁጥር ማወራው ነገር ስለዛ platform ነው። How የሚለው ነገር ግን ለእኔ ተራራ ነበር። እንዴት ተረዳሻ? ለካ ከትንሽ እንደሚጀመር አናውቀውም። ስለዚህ እኔ ደግሞ ዝቅ ብሎ መስራት፣ ነገሮችን የማድረግ ችግር የለብኝም።
ቲክቶኩን እንዳልሽው ስታስቢ አስበሽበት አይምሮሽ ውስጥ imagine የምታደርጊው የሆነ ብቻ app አለ፣ የሆነ platform አለ። እሱ ምንድነው ምናምን የሚለው ነገር ግን በዚያ እያልሽ እያሰብሽ ባለሽበት ሰዓት ቲክቶክ መጣልሽ አቋራጭ እና why not እኔስ ብለሽ
ለምን እኔ ሳልሰራ Really ግን እስካሁን ያ platform አሁን እንትን የሚለው በኤደን ሶሉሽን ነው የሚቀጥለው። በኤደን ሶሉሽን ነው የሚቀጥለው ስልሽ really ያ platform ቲክቶክ እንደ mean ነው።
የኔ ነው፣ personal brand ኤ ነው። ኤደን መርካቶ የምትሰራው ልጅ፣ የምትሄደው ልጅ፣ business review የምታደርገው ልጅ ነው አይደለ? ያ platform የምለው dream አድርገው platform ገና እየገነባሁት ነው። መች ነው ትንሽ አንድ ስራ ሲመጣ ያው ድርጅት መገንባት ከባድ ነው። ለዛ ነው አሁን ብዙ ድርጅቶች፣ አሁን ብዙ ሰዎች የማይገባቸው ነገር social media ላይ እንትን ስለሆንሽ ብቻ promote አድርገሽ reach ታደርጊያለሽ ሰው ላይ። ይሄ promotion ብቻውን ውጤታማ እንድትሆኝ አያደርግሽም። Marketing ሲባል product፣ price፣ place እና promotion ያማከለ ነው። አንቺ አስተዋውቅሽ ብዙ ሰዎች ጋር reach አድርጎ ምናምን service ሽ ላይ weak ከሆንሽ፣ የምታቀርቢው product ምንም ወይ ደግሞ የተጋነነ ዋጋ፣ product ኡ እዚህ ግባ ማይባል ሆኖ ዋጋው የተጋነነ ከሆነ business ሽ by default fail ያደርጋል። So ቀስ እያለ እየጎመራ እንዲሄድ ነው የምፈልገው። እኔ አሁን ለ collaboration ካየሽው እንትን ላይ just ሀሳቡን launch አድርጌያለሁ ኤደን Solution፣ ግን በደንብ እየጎመራ እንዲሄድ ነው የምፈልገው በስራዎች የተለያዩ፣ አሁን ከዛ በኋላ የተለያዩ ድርጅቶች ጋር እንትን ለማድረግ ማለት ነው። ይሄ ያልተሰሩ ስራዎችን ነው መስራት የምፈልገው። በእርግጥ ይሄ ideal የሆነ ሳይሆን መሬት የወረደ ስራዎችን ለመስራት process ላይ ነኝ፣ እያደረግኩትም ነው ከእግዚአብሔር ጋር።
እንዴት ነው ይህንን platform እንትኑን app ኡን fit አድርጓለሁ ወይ የሚል ጭንቀት ወይም ደግሞ አሳካዋለሁ ወይ የሚል ነገር እርግጠኛ ነበርሽ ወይ ስትጀምሪው? ከዛ ስትጀምሪስ የመጀመሪያሽ ቪዲዮሽ ምን ነበረ?
By the way result ነው push የሚያደርግሽ። የሆነ ቪዲዮ viral ወጣ። So አሁን የሆነ አንድ ስራ ስትሰሪ አንዳንዴ ጥሩ ነገር ስታገኝ power ይሆንሻል፣ push ያደርግሻል። ተረዳሽ? ቲክቶክ ላይ ደግሞ view like ሲኖረው push ያደርግሻል።
ስለዚህ የመጀመሪያ ቪዲዮሽ በደንብ viral ወጣልሽ?
አዎ፣ የሰራው ቪዲዮ የሆነ የ job promotion መሰለኝ፣ የስራ ሰዎች ያላዩት ነበር። እና ከዛ ቀደም ዝም ብዬ ክረምት ላይ ምናምን የራሴን ቢዝነስ ሰራ ነበር። እንደተከራየው እኮ ቲክቶክ አይደለም እንትን ያልኩት፣ ሰራ ነበር። ቢዝነሶችን ለማወቅ በጣም ብዙ ነገሮችን ሞክሬያለሁ። ከሄድኩባቸው ችግሮች ተነስቼ ነው እንትን የምለው።
ተረዳሻ? ችግሮች እኮ ነው አንዳንዴ ወደ እንትን የሚቀየሩት።
አዎ፣ አሁን የሆነ ቦታ የሆነ ስለሆነ ቢዝነስ ማወቅ ፈልጌ paid ነው፣ ክፍያ አለው። ግን ደግሞ እኔ በአንድ ደቂቃ የምነግራቸውን ያክል ግብአት አይሆኑኝም እነሱ ከፍለሻቸው ማለት ነው። እና ብዙ አይነት ችግሮች አሉ። ለእኔ ችግር ደግሞ opportunity ነው። በሰዓቱ ትንሽ የሆነ ቅር ይልሻል እንደ ወጣት፣ ግን ደግሞ ሁልጊዜ ከሆነች ሰዓት በኋላ እንዴት ነው አንዳንዴ እንዲልና ከሆነች ደቂቃ በኋላ flip አደርጋለሁ። የሆነ ኃይል እግዚአብሔር ይሰጠኛል እዛው ክስም እንዳልል። እና ደግሞ ስንት ሰዎች አሉ የሆነ ነገር happen ሲያደርግ በህይወታቸው ክሽፍ ብለው የሚቀሩና ከነዛ ችግሮች ተነስቼ ነው። እና ቲክቶኩ ላይም ስመጣ መጀመሪያ ዝም ብዬ ምክርም ነገር እሰጥ ነበር። ምክር ሳይሆን ብዬ ያለ ነገር እንትን እላለሁ። የመጀመሪያ ግን አዎ እንደዚህ እንትን እንዲሆን ያደረገ ያኛው ነው። መስከረም ላይ የሰራሁት ቪዲዮ ነው። ከዛ በኋላ ነው ያ energy ሆነኝ። ያንን እኮ ማታ ደክሞኝ መጥቼ ቤቴ ነው የምቀርጸው ወይ ደግሞ የሆነ እንትን ማደርገው። ግን አሁን time ጊዜ መስጠት አለብኝ። ጊዜ ሰጥቼው መስራት የጀመርኩት እንትን ሰው result empower ያደርጋል፣ push ያደርግሻል። የምታዩ ወይም ደግሞ በአይነ ህሊናሽ ነው የሚባለው። ልክ አሁን dream ሲኖርሽ clear የሆነ vision ይኖራችሁ የሚባለው እኮ ለዛ ነው። ሰዎች ማያዩትን ነገር እኔ ከዚህ በኋላ አሳካዋለሁ ብለሽ እሱን ስታስቢም ትሰሪያለሽ። ካልሆነ ደግሞ አንድ ሰነፍ ደግሞ ለኛ result ንም ስታይ push ትደረጊያለሽ።
ልክ ነሽ። የምታነሻቸውን ቪዲዮዎችሽን ሳይ ሀሳቦችሽ ማለት እኔ እንጃ ግነት ሊሆን ይሆን አላውቅም። የምሬን ነው የምልሽ። ማለት ሰው በገንዘብ ሊያገኘው የማይችለው positive ነት በጣም ችግር አለ አይደለ? በጣም ቅን ሰዎች አሉ፣ ግን ብዙሃኑ ስራ ይቀማብኛል በሚል ሀሳቤ በሚል አይናገርም እኮ አይደለ? ስለዚህ ሰው ሀሳብ ከፈለገ የስራ እንትን ሁላ ያንቺን page ከፍቶ ቢያይ ማጋነን አይሆንም። ብዙ የስራ እድሎች ያያል እና በገንዘብ አይለካም። ይሄን ያህል ብር ይከፍሉ ልል ብዬ ነበር። በገንዘብ እንኳን የማይለኩ ብዙ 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 የስራ ሀሳቦችን የት ነው የሚያገኙት? ምን ቢሰሩ በስንት ገንዘብ ማለት ቀላል ነገር ነው አይደለም። እና ከየት ነው እነዚህን ሀሳቦችስ የምታመጫቸው? ያለውን የማህበረሰቡን ኢኮኖሚ ያማከለ ነው የምታነሺው? 5 ሚሊዮን ብር ብቻ ካላችሁ ወይ ምናምን አይደለም የምትይው እና በ500,000፣ I mean በ50,000 ሊጀመር፣ በ10,000፣ በ20,000 ሊጀመር ከሚችሉ የገንዘብ መጠኖች ጀምሮ የሚሰሩ ስራዎችን ትናገሪያለሽ። እና እኔ በግሌ በጣም ነው የማከብርሽ ወይም የማደንቅሽ። ቀላል ነገር አይደለም አይደለ? ይሄንን አልፎ ደግሞ ወደ በኋላ እናነሳቸዋለን። ማደራጀቱ ወርዶ እነሱን ይሄን ብትሰሩ የሚሰሩ ብሎ እቃውን ሰጥቶ ስሩ ማለት እሱ ደግሞ ሌላ ታሪክ ነው። ግን ከዛ በፊት በ mass ግን ለዚህ ሁሉ ሰው ይሄንን የስራ ሀሳብ ማምጣቱን ግን እንዴት አሰብሽው አለሽም፣ already የምታስቢ ስለሆንሽ ግን ሀሳቦቹን ከየት ነው የምታገኛቸው? እነዛ ሰዎች ወደ አንቺ ነው የሚመጡት?
አስቸጋሪ ነው እውነት ለመናገር። ግን ያው አሁን እኔ exist ያደረጉ ቢዝነሶችን ነው እንደውም እንትን የምለው። ከዚህ በኋላ ያልተሰሩ ስራዎችንም ላመጣ እችላለሁ። ሁለተኛ ነገር ደግሞ ብዙ ሰዎች አሉ ገንዘብ ኖሯቸው፣ አንዳንዱ ሀሳብ አለን ግን ገንዘብ የለንም ምናምን የሚልሽ፣ ገንዘብ ኖሯቸው ምን መስራት እንዳለባቸው ማያውቁ ብዙ ሰዎች አሉ።
Comment ም ላይ ያለው።
አዎ፣ አሁን እኔ እንደውም አሁን ትንሽ መጨናነቅ ጀመርኩኝ። Live ም ስገባ ኤደን 50,000 ብር አለኝ ምን ላድርግ?
ስደምሪ ስቀንሺ እነሱን እንትን ምን ይስሩ የሚለውን።
በትክክል እንትን መሆን አልፈልግም። ይሄ ችግሮችን ተጠቅሜ ሰውን manipulate ማድረግ አልፈልግም። ተረዳሽኝ አይደል አባባሌ? ሰው ራሱ መመልከት አለበት። ሀሳብ ልስጣቸው። እኔ አካባቢያችሁን ዞራችሁ እዩ ነው የምለው። ብዙ ጊዜ live ላይ ማታ ማታ የተወሰነ ሰዓት እገባለሁ። ቢገቡ ተጠቃሚ ነው የሚሆኑት። ለምን directly እዚህ ላይ invest አድርጎ አልልም።
ስንት ሰዓት አካባቢ ትኖሪያለሽ? ስንት ሰዓት እንደ አገባብሽ?
ከ2 ሰዓት እስከ 3 ሰዓት ምናምን እገባለሁ live ላይ። አዎ። እና አንዳንዴ entertainment ሲሆን live push ያደርጋል። Intentionally ነው ግን live ላይ የምገባው። ቪዲዮ post ሳደርግ የምገባው intentionally ነው። ለምን ዝም ብለው እንዲገቡ አልፈልግም። ተረዳሽኛ? አሁን አትስሩ ነው የምላቸው። በእነሱ ጥያቄ አሁን ለምሳሌ የሻማ ግብአት የት እናገኛለን? Okay፣ መርካቶ እዚህ እዚህ ቦታ ታገኛላችሁ ብዬ ያሳያቸዋለሁ። ግን እንደዛ ስል አንዳንድ ሰው ሻማ አያተርፍም or ደግሞ የሆነ ቢዝነስ አያተርፍም ይልሻል። የሆኑ ሰዎች ደግሞ አትርፈው ሲሰሩ ታያለሽ። ቢዝነስ እንደኔና እንደ አንቺ እንደ አካባቢያችን ይወሰናል።
It depend እንደ አካባቢያቸው።
ተረዳሽኛ? ለቢዝነስ ደግሞ marketing ትልቅ የጀርባ አጥንት ነው። ሰዎች እኛ understand ያላደረግነው። ለእኔ የተሳካልኝ ቢዝነስ ለአንቺ ላይሳካልሽ ይችላል። እኔ ባለኝ ኔትወርክ እና connection የበለጠ ከአንቺ ሸጬ ሊሆን ይችላል። ሰዎች ያን understand አያደርጉም። ሁለተኛ ነገር ደግሞ እኔ መስራት እችላለሁ ወይ ብለው አያስቡትም። አንዳንዴ fit የሚያደርገንን ስራ ነው መስራት ያለብን ብዬ ነው እኔ የማስበው። እና ብዙ ጊዜ አሁን ዙሪያችሁን ተመልከቱ ነው የምላቸው። ሀሳብ ይዛችሁ ነው፣ እኔ እዛ ላይ ደግሞ guide አደርጋችኋለሁ። የተለያዩ option ኦችን ላስቀምጥ እችላለሁ። Option ነው እኔ የምሰጠው። ተረዳሻ? ብዙ ሰው ግን አንቺ recommend አድርጊ፣ recommendation recommend ላደርግ እችላለሁ። አንቺ ግን ይሄን ስሩ፣ ይሄን አድርግ ምናምን የምትይ ከሆነ ያ ሰው በድፍረት ይገባና ከከሰረ አንቺ ብለሽኝ እኮ ነው ይልሻል።
አንቺ ብለሽ ይልሻል።
አዎ። ምን ቢዝነስ አማካሪ የሚሆን ምንም ይሁን option መስጠት ነው። ለእኛም እኮ እግዚአብሔር ፍቃድ ነው የሰጠን።
እውነት ነው።
ማድረግ ትችያለሽ። ከሰራሽ ጽድቅ ከሰራሽ ገነት፣ እንትን ከሰራሽ ገሃነም። በቃ የመስራት ያለመስራት ምን ያክል ነው ቻሌንጁ? እኔ እያወዳደርኩ አይደለም። በዛ ልክ ሊወዳደር አይችልም።
አይደለም።
አይደለም። ምን ያክል የጽድቅ ስራ በሰራ ነው ገነት የምገባው ደግሞ ገሃነም የምትገቢው። ልክ ቢዝነሱ ላይ real world ኡ ላይ ስትመጪ እንደዛ ነው። Option ኦችን፣ የተለያዩ option ኦችን ዓለም ታቀርባለች፣ እኔም ሰጣችኋለሁ። አመዛዝኖ መግባት ግን የነሱ ኃላፊነት ነው። እንደዚህ ደግሞ የተቸገሩ አቅም ያጡ እናቶች ምናምን አሉ አይደለም? እነዛን challenge አዘጋጅቼ ምናምን ማሽኖችን ሰጥቼ ግማሹ ግብአት training በአምዳ ሲኒማ የሆነ ጊዜ አዘጋጅቻለሁ። ማድረግ እንደሚቻል። አዎ፣ ከክፍለ ሀገር ሁሉ promotion ብዙም ሳልሰራ ነው ከክፍለ ሀገር መጥተው እዛ ላይ በቃ easy ነው የሚለውን ነገር ለማሳየት ነው። ተረዳሽ አይደለም? እኛ አንድ step ወደዛ ነገር መሄድ ከቻለ ቀላል ነው። እንደዚህ ነው ስልሽ ቀላል እንደ ቃሉ ቀላል አይደለም።
እውነት ነው።
ተረዳሽ? መራመድ ከቻለ መሄድ ከቻለ ቀላል ነው። እና ያው ብዙ ጊዜ ለሰዎች መትረፍ ነው የምፈልገው እንግዲህ።
እውነት ነው። የልብሽን ያሳካልሽ።
አሜን።
ካደረግሽላቸው እንዲህ ሀሳቡን ከነገርሻቸው ምናምን ውስጥ አንቺ በራስሽ further ድረስ ሄደሽ ያደራጀሻቸው ብዙ እናቶች እህቶች እንዳሉ እናውቃለን። ግን እንደዚሁ በብዛት ተናግረሽ ቪዲዮሽን ሰርተሽ ግን አይተውት ኤዲዬ ባለፈው ባልሽው ቪዲዮ ጀምሬ እንዲህ ውጤታማ ሆንኩኝ ምናምን እንደው ያሉሽ ሰዎች አሉ? አጋጣሚ አለ?
አዎ፣ እኔም በአጋጣሚ በራሴ ጉዳይ ገቢዎች ሲሄድ አገኛቸዋለሁ። አንቺ በጣም ነው እንትን የምትይው፣ በአንቺ ይኸው ይሄን ጀምሬ ይሉኛል።
ትቀልጃለሽ?
አዎ፣ እዚህ አዲስ አበባ ቦሌ ገቢዎች ምናምን ያገኘኋቸውም text ይልኩልኛል ምናምን። ያው እኔ አንድ ሰው ነኝ።
የደረሱበትን step።
አዎ፣ text ይልኩልኛል። እንዲህ ጀምሬ ያለው ይዳን ምናምን ይሉኛል። አንቺን አይቼ የሚሉ በጣም measurable አይደለም። By social media ሲባል ብዙ ሰው ጋር ስለሚደርስ ያም የሆነ ሰውም ተነስቶ እኮ ሊያደርግ ይችላል። ያው ትልቅ የግድ ማሽን ገዝቶ ምናምን አይደለም ስራ። ትንሽ ሰዎች ጭንቅላታቸውን flip ማድረግ ከቻልሽ ዙሪያቸውን እንታይ training ለመስጠት ሄድኩኝ። ትልቅ company invite አድርጎኝ training ኡ የ sales ነው እና ወጣቱን ሳየው እኔ ደግሞ ውስጤ ያለው entrepreneurship ነው። መስራት ትችላላችሁ፣ ማድረግ ትችላላችሁ ምናምን ነው። እና በቃ ጠፍቻለሁ። እኔ የማሰለጥናቸው ለካ ስለ entrepreneurship ነው። እና ሰውዬው ለካ በጣም ተበሳጭተዋል። ይቅርታ፣ ተበሳጭተዋል። እና ከሰዓት እሺ ኤደን እሺ አመሰግናለሁ ምናምን ምናምን አለኝ። ከዛ ሄድኩኝ ምናምና አንደኛው ሁሉም በቃ ኤደን እናመሰግናለን ምናምን ምናምን አሉኝና ለሰውየው ምን ቢመጣ ጥሩ ነው ኤደን አለኝ። እኔ አልዋሽሽም፣ ግን የሆነ ኤደንን በጣም ነው ማደንቃት ምናምን ካለኝ በኋላ ከሰዓት ፍቀድልኝ አለኝ አለ። ምንድን ነው ምናምን እለዋለሁ። እቺ በዓል ሳታልፍ ያን ያቆምኩትን ቢዝነስ መጀመር አለብኝ። ይሄ የሆነ ልጀምር አልጀምር እያልኩኝ ከራሴ ጋር ትግል ነበር። አየሽ resource ኖሮት የሆነ እንትን ነው የሚያከፋፍለው መሰለኝ። እዚህ ጋር ደግሞ ለ sales ነት መጥቶ ከፍሎ እየተማረ ነው። እኔ free ነው ሄጄ ያሰለጠንኩት፣ ግን paid ነው የምነሱ እንትን የሚሉት የሚሰለጥኑት። ተረዳሻ? እሷ ካለችኝ በኋላ ግን እቺ በዓል ሳታልፍብኝ በቃ መስራት እንዳለብኝ ተሰምቶኛል። የበዓል ገበያ ራሱ ሳያልፍብኝ ምናምን ብሎ ቀረብኝ። ለሽያጭ የመጡትን ሰዎች entrepreneur አርግሽብኝ አለኝ እና feel አድርጓል። በጣም ተናዶ ነበር። ግን ከኋላ እኔ ግን understand አድርጌሻለሁ። ያው መድረኩን መምሰል እንትን ነው፣ ግን ያው ወጣት ሳይ እኔ ደግሞ አልችልም።
በቃ እንትን በሉ እንትን በሉ።
ሁላችንም burn የሚያደርገን ጥያቄ ስላለ እኮ ነው።
Yeah፣ ልክ ነሽ።
ሁላችንም፣
የሆነ point ላይ እንገናኛለን። አዎ ልክ ነሽ።
እና እንደዚህ አይነት አጋጣሚ አለ።
እንዴ በጣም ስልሽ ቀላል አይደለም እኮ። ሲጀመር energy ሽ ሲከፈት ጀምሮ ነው የሚገባው። እንደው ዛሬ ደግሞ ነው፣ ልክ ነኝ። ዛሬ ደግሞ እና ሁሌም አዲስ፣ ሁሌም አዲስ energy፣ ሁሌም በቃ ስትሯሯጪ ነው የምናይሽ እና ይጋባል። በቃ የሆነ ስራ የሰለቸው ወጣት ራሱ አንቺን ቪዲዮ አይቶ ከነ ሀሳቡ ከነ ብሩ ምናምን ጠዋት ተነስቶ እቃዎች የሚገዛዛ ነው ይመስለኝ እና ደስ የሚል የሚያስቀናኝ energy ነው። So ከዚህ አለፍ አልሽና ደግሞ ጭራሽ ይሄ ነው እንደሚገርማችሁ ብለሽ አደራጅተሽ መታገዝ ያለባቸውን ሰዎች ስራ ታስጀምሪያለሽ። ከብዙ አቅሙ እያላቸው ግን የሰው ትኩረት ማጣት ወይ ገንዘብ ማጣት በተለያዩ ምክንያቶች ከስራ ገለል ብሎ የነበሩ especially ሴት እህቶቻችን የጀርባ አጥንት ነሽ እና የራስሽን ሩጫ ሮጠሽ ሳትጨርሺ ከትላንትናሽ ዛሬ ላይ በመሻልሽ፣ ጥሩ ተቀባይነት በማግኘትሽ፣ የተለያዩ መድረኮችን በመርገጥሽ ህልምሽን ለማሳካት ጅማሬ ላይ ሆነሽ ሳለ ግን ደግሞ ለእነዚህ ሁሉ ሰዎች እንደገና ማስጀመር መቻል እንደው እንዴት አገኘሽው አጋጣሚውን? እና እነሱንስ እንዴት ነው የምታገኛቸው? አንቺስ እነሱን ስፖንሰር ስታደርጊ በራስሽ ፋይናንስ ነው ወይ ስፖንሰር አለሽ? እንዴት ነው?
የመጀመሪያውን እንትን ስሰጥ እኔ ነበርኩ ጠይቄ ነው እንደዚህ ያው ብዙ በጥያቄ ነበር እየሰራው የነበረው። ኤደን ይሄን ማሽን የት እናገኛለን ሲሉኝ ለእነሱ ጥያቄ መልስ ለመስጠት ነበረ የሚሄደው። እንትን ትሰጥልኛለህ፣ እኔ ደግሞ እንደዚህ ተረዳሽ አይደል? እስኪ ሰው ስራ እናስጀምር።
ስለዚህ profit ኡ ለሰራሽበት ላስተዋወቅሽበት ጥቅሙ አንቺ ኪስ የሚገባ ከአንቺ ጋር ያለ ሳይሆን ሌሎች እንዲታገዙልሽ ነው የምትፈልጊው።
አዎ፣ የመጀመሪያ ጊዜ ሶስት ማሽን ነበረ እንትን ያልኩት። At least ሶስቱ ቢያንስ 100,000 ብር ምናምን ይሆናል። ያው እሱም የኔ አሁን ወይ ኤደን የሆነ ብዙ የምትባዩ ነገር እኮ አለና ሰጠልኝ። እዛው ወዳድሬ አንዱን አዳማ አንደኛውን አሶሳ የልጅ እናት ነች። እውነቴ ነው የምልሽ የችግር ትንሽ ትልቅ የለውም። በእርግጥ ብዙ ሰው context ያደርግልሻል ምናምን እና ሶስት ማሽን ነች። እኔ ሞዴል መሆን ነው የምፈልገው። ብዙ ሰዎች ደግሞ ማድረግ ይችላሉ። ማሳያ ማለት ነው። ተረዳሻ? በ mass በ mass የሚረዱበት አለ። እናቶች ደግሞ አሉ እዛ ጋ መስጠት በጎ አድራጎት ድርጅት ለነሱ ምናምን አሸናፊ ሆነው ሰጠው ስልጠናውንም ወስደው ምናምን ምናምን ብቻ ስራውን ጀመሩት። ጥሩ ናቸው እነሱ። ስንት ሰው ነው እኮ አለ አምስት ሰው።
ቢያንስ እስካሁን ምን ያህል ሰዎችን አዲስ ስራ አስጀምረሻል?
አዎ፣ የመጀመሪያ ሶስት ማሽን ነበረ። ከ training
ማሽኑ የምን ማሽን ነው?
ሶስቱም የሻማ ነበር የፈለጉት። ወደ 100,000 ብር ይጠጋል ሶስቱ መሰለኝ። አዎ፣ እንደዛ training ደግሞ አዘጋጅቼ ነበር። እዛ ላይም አንድ እናት እንደዛው ማሽኑን ምናምን post ብዙ ጊዜ እንደዚህ post አላደርግም እውነት ለመናገር challenge ሲሆን ነው post የማደርገው። ከኋላ ደግሞ እንደዚሁ አንድ አምስት ሰዎችን ስልሽ ክፍለ ሀገር ያሉ financially የተመደበላቸው በጀት አለ አይደለ? እንደዚህ እንደዚህ አጥሮኛል ይሄን ለመጀመር አሁን ልጄ ኦቲዝም ተጠቂ ነው ምናምን አለች እና አንዳንዴ ለእኛ ትንሽ value ያላት ነገር ሰዎች ጋር ሲሄድ ትልቅ እንትን ነው የሆነ እንትን አለው እና live ላይ ነው ያገኘኋት። ልጄ እንደዚህ ምናምን ምናምን አለች። ሄዳ እሷም አበባ ምናምን ምንድን ነው መስራት የምትፈልጊው? ሰዎች መስራት የሚፈልጉትን ነገር ነው መስራት ያለባቸው።
መጀመሪያ እድሉን ትሰጫቸዋለሽ። Passion ኣቸው ምንድን ነው ምናምን የሚለውን check ታደርጊያለሽ።
ከዛ በኋላ አቅማችን የሚፈቅድ ከሆነ እኔ NGO አይደለሁም ምናምን እና እንደዛው አንዳንዴ live ላይ ስገባ ደግሞ ዲያስፖራዎች ምናምን ይኖራሉ። ዲያስፖራዎች ባይሆኑም የራሳቸው ቢዝነስ ያላቸው ሰዎች አሉ እና እዛ ውስጥም እንትን ብያቸው እኔ bridge ሆኜ 10,000 ብር ከላኪ 10,000 ብር product ብር አልክም።
እሰጣቸዋለሁ። Product ነው ሄደው የሚወስዱት፣ ስልጠና ወስደው ነው ይዘው የሚሄዱት።
ቀላል ስራ አይደለም የሰራሽው። እና ምን I don't know comfort ሽን ካልፈ ግን ግራ ስለገባኝ ነው። ማለት ኮሮና ማለት አሁን ቅርብ ጊዜ ነው። ይሄ በጣም የሩቅ ምናምን አይደለም። የትምህርት life ሽ ጊዜ እንኳን ማለት Imagine እና ከስራሽ አንጻር፣ እየለፋሽ ካለሽበት ነገር አንጻር እድሜሽ ግራ ስለገባኝ ነው እና
ሶስተኛ ሁለተኛ ዓመት ነበር። አስቡት። አዎ፣ 20ዎቹ ላይ ነኝ።
20ዎች ውስጥ ሆነሽ።
እየደረስኩኝ ነው እንግዲህ፣ እየደረስኩ ነው፣ እያደግኩ ነው።
ወደ 30።
ኧረ።
Okay ስልሽ ስራሽ ሩጫሽ በጣም
እንትን ነው እድሜሽ እኔ እድሜ ጸጋ ነው ብዬ ነው የማስበው። ማለት ምንም ማፍርበት ነገር እያንዳንዱ
አንቺ ደግሞ እንደውም በኩራት ነው መናገር ያለብሽ ብዬ አስባለሁ።
እያንዳንዷን አዎ፣ እንደው ምን እየሰራሁ ነው አሁን ይሄ ዓመት፣ ወይኔ ሊያልቅብኝ ነው፣ የሆነ ነገር achieve ሳላደርግ የሆነ ነገር እያልኩኝ ነው የሚሄድበት።
እየተጠቀምሽበት ስለሆነ።
ተረዳሽኝ? የሚያሳስበኝ የእድሜ መግፋት ምናምን ሳይሆን የ achievement ኡ ነው። ይሄ achievement ኡ አለ ምን አደረግኩኝ የሚለው ነገር ግን ያሳስበኛል።
እንዲያስደንቃቸው ተመልካቾቻችን የራሳቸውን እድሜ ቁጥር ውስጥ እንዲከቱ ቁጥሩን ብትናገሪ ለመሰለሽ እሷ በዚህ እድሜዋ ይሄንን ካደረገች ከአንቺ እድሜ በላይ ያሉ ሰዎች ደግሞ ካሉ እኔ ታዲያ ምን ሰራው የሚለውን ነገር ማለት አንቺ አሁን አያሳፍ እንትን አይልሽም ብዬ አስባለሁ። መን እንትን ማለት
የሆነ interview ላይ ተነግሬያለሁ፣ ግን
እንደምረው እዛ አይተን link ኡን ትልክ።
Link ኡን ልክላቸዋለሁ። ማሰብ ይቻላል፣ እንትን ማለት ይቻላል እኮ፣ ከአንድ ወጣት ከዩኒቨርሲቲ ከወጣች እድሜን መገመት አያቅትም።
በስመ አብ፣ ብቻ በዚህ አያያዝሽ።
እንደውም ብዙ ጊዜ አሁን dressing style እኔ ካየሽኝ እንደዚህ አለብስም። ብዙ ጊዜ መደበኛ ordinary አለባበስ ነው የምለብሰው እና dressing style ኣችን matter አሁን ግማሽ ልጅ የምመስላቸው ሰዎች አሉ። ተረዳሽ አይደለ? ደግሞ ሱፌ ለብሼ ምናምን ሳይሆን ደግሞ ትልቅ ሰው የምመስላቸው አሉ። ገባሽ? ሁኔታዎች ናቸው ያንቺን እንትን matter።
In general ግን ተግባር ወይ ደግሞ የመጣሽበት ነገር ደግሞ እድሜሽ እንዴ ቺ ልጅ በስንት ዓመቷ ነው ኑሮ ያደረገችው ለማለት ግን የሚጠቅምሽ የትምህርት ቤት የመጣሽበት የ graduation ጊዜ ቅርብ መሆኑ ያው ማለት ብታረግም አይደንቅም። ምን ትልቅ ሰው አይደለች እንዴ እንዳይሉ ያደርጋል። ወጣት መሆንሽን ያኛው ምስክር ይሆንሻል። እና wow፣ በጣም ደስ ይላልም ይገርማልም አይደለም?
እኔ ግን ምንም የሰራ ያክል እንደማይሰማኝ
ለአንቺማ እንዳይሰማሽም እንደውም ከዚህ ቀረጻ በኋላ ምንም አልሰራሽም እልሻለሁ። የምር አይ የእውነት እውነት እንትን ስትይው ሰርተሻል እኮ፣ ማለት እንትን ብለሻል። ተንቀሳቀላል ነገር አይደለም። አንቺ ዛሬ ሰው ተመርቆ ስራ አጥቶ ወላጅ ላይ ሆኖ ፈልጎት ላይሆን ይችላል። እየፈረድኩኝ ምናምን አይደለም። ብቻ በብዙ ነገሮች ታስሮ ተቀምጦ ያለ ሰው አለ። አንቺ ደግሞ at same time ተመሳሳይ እድሜ ላይ ሆነሽ ወይ ደግሞ ከዛ ሰው አንሰሽ ራስሽን ችለሽ ለሌላ አሁን ያወራናቸው ሰዎች ሁሉ በቀን የሚያገኙት የገንዘብ ልክ አንቺ ምክንያታቸው መሆንሽን ከእግዚአብሔር ቀጥሎ ማሰብ በራሱ ስኬት አይደለም እንዴ? Imagine እና
እንደው ለወጣቱ መናገር የምፈልገው አንዳንዴ አንቺም ወጣት ስለሆንሽ ማለት ነው፣ ስኬት ብለን የምናስበው አሁን ግቢ ላይ መምህር አለ፣ የሆነ ስራ ትሰሪያለሽ፣ value ያደርግሻል። Life ላይ ግን ማንም ሰው value ስለማያደርገን really እየሰራው ነው ስራሽ ነው ለካ measure የሚያደርግ። ብዙ ነገር ብትሰሪም ኧረ ተይ ኤደን እየሰራሽ ከሆነ የእግዚአብሔርን አይን እንትን አትበይ፣ አይታወቅሽም። የሚፈትንሽ የለም። ፈተናዎችሽ ቻሌንጁ ነው። በእርግጥ challenge ኡን ስታልፊ ትረሺዋለሽ። አዎ ይረሳና really እየሰራው ነው። አንዳንዴ እንደ እብድ ጠይቃለሁ ወንድሜን፣ ልጄ እየሰራው ነው ጓደኛዬ ምናምን ጠይቀዋለሁ። እየሰራሽ የግድ ኤደን ሰራሽ ለመባል ላብ ምናምን ማውጣት አለብሽ። እኔ ገባሽ አይደለ?
ቆም መጫን መሸለም ሜዳሊያ ለምደሻላ።
የሆነ አንዳንዴ ሰዎች ካላላበን ካልተንቀሳቀስን የሰራን አይመስለንም አይደለ? እና ቁጭ ብሎ ራሱ ስልክ ላይ ያለውን ነገር manage ማድረግ by default ትልቅ ስራ ነው።
Manager social media አለሽ መሰለኝ።
ራሴ ነኝ በእርግጥ እንትን የምለው፣ ግን አለኝ፣ ማናጀር አለኝ፣ production ም ከፈለጉ አለ። ብቻ የ marketing ስራም ስለምንሰራ።
Yeah፣ መርካቶ ላይ ከጥግ እስከ ጥግ ነው የምትሯሯጭው አይደለ? ትሯሯጭ ልበል እንጂ ሁሉንም የሆነ ተራነሽ ነገር የሆነ ተራ ነው የምታሳዩ ምናምን። እና አንደኛ ለቀረጻ እንዴት ነው የሚመቸሽ? ሁለተኛ ደግሞ የሆነ ዕቃ እንደውም ስትልኪ አይቼሻለሁ፣ የዛሬው የምናግዛት እዚህ አይደለችም ምናምን ብለሽ ከዛ የተረፈውን ብር ስሰጥ ምናምን እና አሳን እዛ ላይ ብለሻል። ሁላችን የምናውቀው አሳን ማጥመጃውን እንጂ አሳውን መስጠት አይደለም ይባላል። እና ሰዎችን ካለሽ ገንዘብ ላይ transfer አድርገሽ ጊዜሽን ምናምን ትንሽን lose ሳታደርጊ ልታግዝ ትችያለሽ። ምክርም ውይይትም ከሆነሽ በሆነ ሰዓት እንደዚህ አውጥተሽ ይሄን አድርገሽ ዞር ትችያለሽ።
ቀንሽን ሰዓትሽን አቃጥለሽ ከራስሽ ከምትሮጩ ሰዓትና ጊዜ ቀንሰሽ ገንዘቡ ከአንቺ ወይም ደግሞ በአንቺ ዙሪያ ካሉ ሰዎች ወስደሽ እንደገና የሚገዛው ቦታ መርካቶ ዝም ብለሽ በሳምንት ሁለቴ ሶስቴ ትገቢያለሽ ብዬ አስባለሁ።
በፊት ኧረ በጣም ነበረ የምሄደው። አሁን እንደውም ትንሽ እዚህ ጋር ያለው ስራ እንትን አድርጎኝ ቀንሻለሁ፣ ግን እሄዳለሁ።
እመጣለሁ በያቸው።
እመጣለሁ።
እና የመርካቶን ግፊ እንደዛ ቅናሽ ቦታ የሚገዛበትን ፈልገሽ ምናምን ሰርተሽ ከዛ ደግሞ ያ ነገር ቪዲዮ ሆኖ ደግሞ memory ሆኖ ደግሞ እንደገና ቤት ለተቀመጠው ደግሞ ምን የት ዕቃ ይገኛል ብሎ እንሰራለን። ፓኬጅ በጣም ብዙ ነው እና እንዴት ነው ማለት ይህንን ሁሉ ነገሮች ስትሰሪ በቃ ማለት የደከመሽ ወይም ደግሞ እንዴ ለእኔስ ማን አለኝ እንደው ብለሽ ያሰብሽባቸው ነገሮች ጊዜዎች የሉ? ከአድካሚነቱ አንጻር ማለት ነው። ቀላል content አይደለም።
ውይ አለ፣ በጣም አለ። አንዳንድ ጊዜ በተለይ ቪዲዮ ይሄ እንትን ላይ viral ቲክቶክ ላይ በጣም ለፍተሽ ምናምን ምናምን ያው viral እንዲወጣም አይደለም እኮ እንትን የምትይው፣ ግን ብዙ ሰው ጋር reach ሲያደርግ ደስ ይልሻል።
እሱን ነው የምልሽ እኮ viral ውጤቱ።
Energy ይሆንሻል ምናምን ነገር እና እንደዛ ሳይሆን ሲቀር really expect አደርጋለሁ እና አስባለሁ። በዛ አንዳንዴ ቅር ብሎኝ ያውቃል። እናም በቃ የሆነ ሰውም እኮ ነው የሰውም energy ይጋባብሻል። ለምን ትደክሚያለሽ? ምትሰሪው text ያደርጉልሻል ምናምን እና እኔ ያው የሚታየኝ ከሱ ባሻገር ያለው ነገር ስለሆነ ሁሌ ብርታት የሚሆነኝ እሱ ነው። በእርግጥ ግን ከዚህ በኋላ እንደውም በደንብ ነው የምሰራው። መርካቶ ላይ አይደለም አፍሪካ ዓለም ላይ እየዞርኩኝ ዓለም ያለ ይሄ ዲጂታል አይደለ አሁን ዓለም ያንን ነገር more promote ማድረግ ነው የምፈልገው።
ደስ ይላል። እንደው ሴት ነሽ አይደለ? ሴት ስትሆኚ የሰውነት ፈተና አለ። ከዛ ደግሞ ቀጥሎ የሴት ፈተና አለብን። ከዛ ወጣት ነሽ፣ ከዛ ደግሞ ለብቻሽ እየታተርሽ እየታገልሽ ያለሽ ልጅ ነሽ እና እነዚህ ሁሉ ነገሮች እንዴት ነው hustle እያሳለፍሽ ያለሽ? እስካሁን ያወራነው ከስራ አንጻር ከምናምናምኑን ነው። ከዛ እንዳልኩሽ ሴት ስትሆኚ ሁለት ፈተና እንላልኩሽም ቅድም። ከዛ ደግሞ ከሴትነት አንጻር ቅድም ካወራነው ፈተና ውጭ ደግሞ በሴትነት አንጻር ደግሞ እነዛ ነገሮች እንዴት ነው እያሳለፍሻቸው የመጣሽው? አሁንስ ያለሽው እንዴት ነው?
የራሴ የሆነ ideology አለኝ፣ የራሴ የሆነ principle ያለኝ። ኤደን በቃ ኤደን ስትባል የሆነ ጊዜ ምጽፈው ይሆናል። አንዳንዴ odd ልሆን እችላለሁ። ተረዳሽ አይደለ? በቃ በራሴ principle መጓዝ ሴት ነኝ። ማቆም ያለብኝን ነገር ማቆም አይነት ሴት ነኝ። Challenge በደንብ አለ። ብዙ ትልልቅ ቦታ ሄደሽ እንኳን አያራምዱሽም። በቃ ጎበዝ ነሽ፣ ጠንካራ ነሽ፣ energy ሽ ደስ ሲል ምናምን ምናምን። ስለዚህ አብረሽኝ ብትሰሪ approach ኣቸው ትንሽ extra ሰው ከተንከባከበኝ fear ውስጥ መግባት ጀመርኩ። ምን አስቦ ነው ይሄ? አስቢ፣ ወንድ ስትሆኚ ትንሽ ይሻላል እኮ፣ ሰው ታድዬ በቃ ይመችሽ ምናምን የተባባልሽ ነው የምታልፊው። ሴት ስትሆኚ ግን ያ ሰው extra ትንሽ ከተንከባከበሽ ምን አስቦ ነው ቁጭ ብለሽ ነገሩን አይደለም present አይደለሽም። በቃ ምን አስቦ ይሆን፣ ከዚህ በኋላ ምን አለ እግዚአብሔር አዎ በቃ ባያደርገው እንደ friend ብቻ ግን ያው ከ100 90% ነው የማያደርገው እንጂ happen ይሄ የሴትነት ጥያቄው ምናምን happen የማድረጉ እንትን አለ።
ይፈጠር ይሆን?
ግን ደግሞ ያ እንደ negative እንትን አልወስድም። በቃ መተው፣ እኔ እረሳለሁ፣ ተዋለሁ። ያው ስለጠየቅሽኝ ያወራሁ እንጂ አለ ግን እረሳዋለሁ በቃ።
እንዴ ኤደን ትሰማለች እንዴ?
እረሳዋለሁ በቃ አዎ።
Yeah፣ ትሄጃለሽ ወደ አላማሽ። ደስ ይላል። ያው ልክ ነሽ። ያንንም እንዲያዩት ነው ሴትነትሽንም የተመኙትን በዛ ብቻ ማለፍ እንደሆነ ያለው አማራጭ አቋራጭ መንገድ የሚያስረዱሽንም ሰዎች ነው። ባለፈው እኮ እንደዚህ ብለኸኝ ዛሬ ግን በራሴ ቆሜ አሳየሁኝም የሚለውን ነገር ታሳይበታለሽ። ግን አሁን ማንሳት አልፈልግም አልሽኝ እና ለእኔ ፌሚኒስትነት ራስ እንደዚህ ሆኖ መታየት ነው ማለት በሴት አንጻር የሚመጣውንም ጥቃት ሊሆን ይችላል፣ እኩልነት ምናምን ተብሎ define የሚደረገውን ነገር academical ሊሆን ይችላል፣ financial ሊሆን ይችላል፣ በምንም ነገር ተስተካክሎ መታየት መቻል ነው እና ለእኔ እንደዛ ነው የተረዳሁት በአንቺ ውስጥ define ሳደርገው። አንቺስ እንዴት ነው define የምታደርጊው?
እንትን ነው እኮ ምን መሰለሽ፣ አልወድም ይሄ ጭቅጭቅ ክርክር አልወድም። ሆኖ መገኘት ነው። እኔ ስሰራ የሆኑ መድረኮች ላይ ኤደን የሙሉ ልጅ ሴት በቃ ሴት ስለሆነች ኤደን ስለሆነ በቃ ኤደን ነው የምትባየው። ተረዳሽ አይደለ? ሴት ሆና የሚለው ነገር ደግሞ ይቀጥላል። ሴት ልጅ የሚመጡ ብዙ ፈተናዎች፣ ብዙ challenge ኦች ምናምን አሉ። ግን ያው እንዴት ነው በተፈጥሮ ነው መኖር የምፈልገው። ይሄ ክርክር ውስጥ መግባት አልፈልግም። አሁን ብዙ social media ላይ የሚንሸራሸሩ ቪዲዮዎችን አያለው እና አላማውን ይስታል አንዳንድ ጊዜ ሳናስበው ስለ feminine እያወራን አላማውን እንስትና ሌላ እንትን ውስጥ እንገባለን። ከዛ ደግሞ የሆነ በቃ አሁን በጣም ጠንካራ የሆነ conversation ሲኖር ሁለታችንም አላማውን እንስታለን። ስንናገር እኔ እኔ አንቺን attack ለማድረግ ነው or ደግሞ አንቺን ለማሳመን ነው፣ አንቺም ደግሞ ለእኔ መልስ ለመስጠት ብቻ ያ ሰዎች ጎበዝ እንትና አዎ እኔ መልስ ስጪ ምናምን ሲባል እንደዛ ለመስጠት ነው የምናወራው።
ላለመረታት የምታደርጊው ያህል ነው። አላማችንን
እና እኔ ኤደን ነኝ፣ ሴት ነኝ፣ አዎ ሰራለው፣ ጠባቂ አይደለሁም።
እንኑር።
ማለት ይሄ ባሌ or ወደፊት እንዲያደርግልኝ የባልነቱ ይወጣ፣ እኔ ደግሞ ቁጭ ብዬ ጠባቂ መሆን አልፈልግም። ግራ እንቀሳቀሳለሁ፣ የሚያስብ ጭንቅላት አለኝ። ስለዚህ idle መሆን አልፈልግም ነው የኔ point።
ሴት ልጅ ተሳካላት ማለት፣ ሴት ልጅ የራሷ ገቢ ያገኘች ማለት፣ ሴት ልጅ ጥሩ የስራ ቦታ ነው ያለችው ማለት፣ ሴት ልጅ በቃ በሁሉ እንትን አለችው ማለት ምንድን ነው ስሙ ባታገባም ችግር የለም ወይ ከሚሉት ውስጥ ናት ወይ? አንቺን በዛ process ውስጥ ያለሽ ስለሆንሽ፣ ራስሽን ችለሽ የምትኖሪ ነሽ፣ ብዙ ቢዝነስ ውስጥ አለሽ፣ academically ተማርሽ ነሽ። እንደዛ ካልን ማለት አንቺ የምታያቸው መስፈርት የያዙ አሁን ብዙሃን ሴቶች እየመጡ ያሉት ባል ምንም አይሰራም የሚሉት ውስጥ ነው እና ሰው እዛ ውስጥ ይመድብሻል ብዬ እንዳላዝን የሚያስቡ ካለ እሱ ነው ግልጽ እንድታደርጊልኝ የፈለግኩት።
በጭራሽ እንዴ፣ ተፈጥሮን እኮ እየሻርን ነው እንዴ? ለአዳም ባል ምን ይሰራል ማለት እኛ እኮ አይደለንም ቀድመን የተፈጠርነው አይደለ? አሁን no, no, no፣ እንደዛ አሁን እኔ spiritual ላይ ምንም እንደዚህ እንትን ማድረግ ሳይሆን ትንሽ እንኳን ባለን እውቀት አለ አይደል? ለአዳም ሴት ሔዋን ስለምታስፈልገው ነው የተፈጠረችው ከአዳም አጥንት ማለት ነው። ባታስፈልገው ኖሮ አትፈጠርም።
እንጂ እንግዲህ ሞልቷል። አሁን ገነት ውስጥ የሚበላው የሚጠጣው።
አዎ በቃ ባታስፈልገው ኖሮ እግዚአብሔር ራሱ ሔዋንን አይፈጥራትም ነበር። ስለምታስፈልገው ነው የፈጠራት። ስለዚህ ያስፈልጋል። ማላገባ ከሆነ ራሴን ጠብቄ መኖር አለብኝ። ድንግልናዬን ጠብቄ በቃ ተሰብስቤ አላማዬ ከእግዚአብሔርና ከእግዚአብሔር ጋር ብቻ ከሆነ ነው እንጂ እየተንቀዠቀዥኩኝ ራሴን እያረከስኩኝ ብቻዬን ልኑር ካልኩኝ ይሄ ለእኔ senseless ነው፣ በቃ ትርጉም አይሰጠኝም። አሁን አልኩሽ እኮ መኖር ይቻላል። አሁን ያለ ባል እኮ መኖር ይቻላል። መኖር ግን የሚቻለው ራስሽን ጠብቀሽ ድንግልናሽን ጠብቀሽ የሆነ አላማ ሲኖርሽ። እኔ አሁን ኦርቶዶክስ ነኝ አይደለ? መመነን የምፈልግ ከሆነ ያው አለ የራሱ የሆነ ከባል በኋላም የሆነ የራሱ የሆነ ሕግ አለው አይደለ? ግን ደግሞ እግዚአብሔርን እያገለገልኩ እኖራለሁ ብዬ ፍቃዴ ከሆነ ማድረግ እችላለሁ። ግን እዚህ ጋር chill እያደረኩኝ የራሴን ህይወት እየኖርኩኝ ብዙ ሰዎች ጋር contact እያደረኩኝ ራሴን አርክሼ ከሆነ ግን ይሄ ትርጉም የለውም። ያው እግዚአብሔርም ሲፈጥረን በምክንያት አይደል፣ እንድንተጋገዝ አይደለ? እኔ ትዳር አስፈላጊ ነው ከሚሉት ወገን ነኝ። አሁን በደንብ።
ስለዚህ ኤደን አዳም አለ አሁን ወይስ? ምክንያቱም ብዙ አሰብስበው የሚጠብቁ ተመልካቾቻችን የብዙ ወንዶች ህልም ስለሆንሽ ቁርጣቸውን ንገሪያቸው። አለ?
አይ ተናግሬያለሁ። ጓደኛ አለኝ፣ ጓደኛ አለኝ። ያው ለዛውም በጣም አሁን 5 ዓመት ይሆነናል ከጓደኛዬ ጋር ተማሪ ሆኜ።
አንቺ እድለኛ ነሽ። ለምን መሰለሽ እድለኛ ነሽ ያልኩሽ? ብዙ ጊዜ ትምህርት ላይ ትኩረት የሚያደርግ ምንድን ነው ቢዝነስ ላይ ምናምን የ relationship ጉዳይ እስቲ ከዚህ በኋላ ምናምን ነው የሚሉት። እኔ እንኳን ባለኝ data interview እና ጭራሽ ጎን ለጎንም ፍቅሩንም ህይወት እያስኬድሽ ነበር።
ጓደኛ አለኝ።
ስኬታማ ነሽ፣ ደስ ይላል።
ለምን እንዳልኩሽ ታውቂያለሽ? እኔና እሱ እግዚአብሔር ነው ያገናኘን። ሲጀመር የተገናኘነውም ገዳም ነበር። ገዳም እዛ እንትን ተፈላልገን ሳይሆን እዛ ነው የግቢ ጉባኤ እዛ እኔ በቃ ዘምራለሁ ብዙ ነገር እንትን እል ነበር።
የግቢ ጉባኤ ጊዜ።
ከዛ በኋላ ነው የተገናኘ ነው ከእሱ ጋር።
ደስ ይላል።
የሆነ ለአንድ ሰው የሆነ ለህይወቱ መለወጥ ምክንያት ስትሆኝ እሱም ደግሞ ለእኔ እንደዛው፣ እሱም ተማሪ ነበር already ተመራቂ ማለት ነው። ግን እንዴት መሰለሽ ኤደን rigid ነች በጣም፣ በቃ ትምህርት ጭንቀት ምናምን ያለባት እና ከጓደኛዬ ጋር ሳወራ ኤደን plan A የሚባል ነገር አለ፣ B አለ፣ አትጨነቂ፣ በቃ እንዳልጨነቅ በጣም treat ያደርገኝ ነበር። አንዳንድ ጊዜ እኮ ጉብዝና ብቻውን value የለውም። እኔ ላብድ ይችል ነበር። ብዙ ተረዳሽ? ብዙ ነገሮች stress ከባድ ነው። Stress እስከ ጥግ ድረስ አይቻታለሁ። አሁንም free ነኝ ማለት ሳይሆን stress touch አድርጋኛለች በደንብ አድርጋኛለች እና የሚያግዘኝ ጓደኛ አለኝ። Still አብረን ነን። እግዚአብሔር ፍቃዱ ከሆነ ደግሞ እንጋባለን። ያው እንደዛ ሲሆን ፈተና የለም ማለት አይደለም። ብዙ ፈተናዎች አሉ። አዎ በጣም። እኔ relationship ሽ financially ምን ላይ እንትን depend የሚያደርግ ከሆነ አይሄድም። ለ relationship መካሪ አይደለሁም ካለኝ experience ማለት ነው።
ምከሪን 5 ዓመት ምከሪን አልኩኝ እንጂ 5 ዓመት በሰላም ማለት በሰላም ሰዎች ብቻ እስካሁን የቀጠለ ነገር ነው።
የኔ odd ነው።
ምክንያቱም የምናየው አሁን ዛሬ ተዋወቁ ነገ ተፋቱ የሚለውን ስለሆነ እዛው ሚዲያቸው ላይ እንትኑ ላይ የምናየው social media ላይ በዚህ ልክ እንዲህ የጸና የፍቅር ግንኙነት ያለው ሰው ካልመከረ
የኔ odd ነው። አይ እኔ ከእግዚአብሔር ነው ብዬ ነው የማስበው።
እሱማ እግዚአብሔር ነው ትልቁ እንትን የሚይዘው።
አሁን እግዚአብሔር ነው እንትን የሚሰጠው አይደለ? Relationship ም ከእግዚአብሔር ነው የሚሆነው እና እሱ ምንም ሳያደርገኝ የመስራት energy ያለው ብዙ ነገር እያለው እኔ ምንቀዠቀዥ ከሆነ ነገ ይከፍለኛል እግዚአብሔር። ያው የሰጠሽውን አይደለም የምትቀበይው። ደግሞ በህይወትሽ ላይ calculative መሆን የለብሽም። ህይወት በ calculation አይሰራም። ተረዳሽ? እግዚአብሔር በቃ የተስተካከለ life ላይ ከጣለሽ እግዚአብሔር የእግዚአብሔር ስራ ነው። አጋጣሚዎች ናቸው። አንቺ ንብረቱን ያንን ቦታውን ሁኔታዎችን ፈልገሽ አይደለም መሄድ ያለብሽ። መጠናናት የሚባል ነገር አለ። የሚመችሽ አብራችሁ ስትነጋገሩ የምትግባቡ ነገሮችን ለመቀየር አብሮ ማደግ ብቻ ጥቅም አለው እና አዎ ጠብቆኛል፣ እኔን ችሎኛል ነው የሚባለው።
ውይ በጣም። መቻቻል።
አዎ፣ በጣም ተቻችለሽ መኖር አለብሽ። እኔ social media አሁን relationship እንዲህ bold አይደለም social media ላይ በቃ ይሄ እንደዚህ የሚባል አይደለም። ሚዲያ ላይ እንዲህ ማውራት አልፈልግም። ማውራት አልፈልግም ስልሽ በቃ ተጠብቆ ያለ ይታወቃል። ስጠየቅ እናገራለሁ ያለሁበትን status፣ ግን ምንም ነገር የማያቆመኝ ያው ሴጣን እንትን አይበል፣ ያው የእግዚአብሔር ፍቃድ ነው።
ጸልያለሁ፣
አዎ፣ ምንም ነገር የማያቆመኝ ዋጋ የተከፈለለት እኔም ዋጋ የከፈልኩለት በህይወትሽ አልኩሽ እኮ ልጅነቱም አለ፣ ብዙ opportunity ዎችሽ ወደ ህይወትሽ ይመጣሉ። ግን ዋጋ የተከፈለለት relationship አለ።
ስለዚህ ከዚህ በኋላ ከስኬቶች አንዱ ከልጅነት ፍቅር ትዳር አጋርሽ ጋር የትዳር አጋርሽ ከሚሆን የፍቅር ህይወትሽ ጋር አንድ ላይ መሆን ነው እና እውነት በጣም ደስ ይላል። አልጠበቅኩም እውነት ምክንያቱም እየሳልኳት የነበረችው ኤደን በቃ ይሄ ያኛው ደብተሩን አቅፎ ግቢ ላይ ምንም እንደዚህ check
By the way
እሱ
አይደለም።
እየሳልኩኝ ነበረ።
Healthy አይደለም እኮ ይሄ። አሁን ሰው ብሎ የሚያስበው አሁን እኔ ለምሳሌ relationship ሰው ብሎ የሚያስበው ምንድን ነው? ጠዋት መገናኘት፣ ማታ መገናኘት፣ ያ አይደለም ለእኔ relationship አለ በቃ ውስጥ ያለ። እኔ ከግቢ ወር ላልወጣ እችላለሁ፣ 2 ወር ላልወጣ እችላለሁ፣ ላላገኘው እችላለሁ።
የምርሽ ነው?
የምሬ ነው የምልሽ። በፊት ግቢ እያለሁ አዎ ማርያምን ነው የምልሽ።
የእሱ ራሱ መረዳት።
ምክንያቱም አሁን ሰው በሌላ interpret ሊያደርገው ይችላል። ወይ ኤደን እንትን በይ ሌላ negative የሆነ ነገር እንትን ሊሉ ይችላሉ።
ጥሩ ሰው ጥሎልሻል እንጂ።
ግን ውስጥሽ ሲገናኝ ተግባቢያለሽ። እኔም የማረከኝ እሱ ነው። ትምህርቴ ላይ ምንም አይነት ነገር እንትን እንዲል አላደረግም። Dominate አድርጌው አይደለም፣ ስለሚያከብርልኝ ነው። ምን ያክል እንደምጨነቅ ስለሚያስብ ነው። እንደውም አዎ እውነቴን ነው የምልሽ፣ ብዙ ጊዜ የምንገናኘው እሁድ እሁድ ነበረ። እሱንም አርሴምዬ ጎጆ አርሴማ ነበረች እዚህ ወደ ጎሮ አካባቢ እና እዛ ነበረ የሚወስደኝ በጣም ስለምጨናነቅም ጭምር ማለት ነው። እና በቃ ይሄ ነው በዚህ ሁኔታ ውስጥ የተገነባ relationship ስለሆነ እሱም እኔም በደንብ ስለጠበቀኝ ፍላጎቴን ስላከበረልኝ ስጨናነቅ በብዙ ነገር ከጎኔ ስለነበር አዎ ይሄ በጣም ከትምህርትሽ ደስ ንጥል የሚያደርግሽ አይነት relationship story የለኝም። እኔ ይገርመኛል። አሁን ሰው ጠዋት ካልተገናኘው ምናምን ሲለኝ ይገርመኛል። እንደዚህ አይነት ምን አይነት
አይ እድለኛ ሆነሽ ነው እንጂ ያው እንደዛ ነው ብዙ ጊዜ expect የሚደረገው። ወንዱ ስራ ሲበዛበት ሴቶች ጊዜ አይሰጠኝም ይላሉ። ሴቷ የተለመደው ብዙ ጊዜ በወንድ ነው ጊዜ ያለመስጠት የሚባለው።
ሌላ ነገር እንትን እንዲሉ አይደለም፣ ግን ያው
አይ ነው ገብቶኛል። ያው አይ ደግሞ የረዳችሁ በቃ አንድና አንድ ይሄ ከ spiritual በመንፈሳዊ ህይወት የታጠረ ነገር ሰላም አለው። እንዴት ነው ብቻ እንትን ትያለሽ፣ ትናበቢያለሽ። አላማው ዞሮ ዞሮ አንቺ ብታጠኝ ምንም ብትይም እኮ ጥሩ ህይወት ነገር እንዲኖራችሁ ነው አይደለ? የትምህርት ውጤት ጥሩ ያ ነው እና ያ ሲገባሽ የምትጠዳደፊው ነገር የለም። ሁሉም ነገር ለሁለታችሁም አላማው እንደሆነ ሲገባሽ ትረጋጊያለሽ እና የሆንሽ ፓኬጅ የሆንሽ ልጅ ነሽ። ከፍቅር ህይወትሽ እንማራለን፣ ከስራሽ፣ ከምንሽ፣ ከትምህርትሽ እና በጣም እውነት እድለኛ ነው በደንብ እኛ እንዲህ ከተማርንብሽ እሱ ደግሞ
ምርጫ ምርጫ የሚሆነው በዛ ምክንያት ነው።
ያ ልክ ነሽ።
እና እግዚአብሔር ነው የሚሰራው የተሰራ relationship።
አዎ ልክ ነሽ። ደስ ይላል። እንደው እስቲ ወደ መጨረሻው እየሄድን ነው እና አሁን ኢትዮጵያ ውስጥ ብዙ ወጣቶች እንደምታዩ ተመርቀው የተቀመጡ አሉ። ያልተማረም ሊሆን ይችላል። ብቻ ብዙ ስራ የመስራት ፍላጎት ምናምን ያለው ግን ስራ እንደሌለ እዚህ ሀገር definitely በቃ እርግጠኛ ሆነው የተቀመጡ፣ ተስፋ የቆረጡ ወይም ስደትን አማራጭ ያደረጉ፣ especially ስደትን አማራጭ ያደረጉ ሌት ተቀን እዛ ቢሰሩ የሚሻላቸው እንጂ እዚህ 0.1 ጉልበት ማውጣት የማይፈልጉ፣ ምክንያቱም ውጤቱ መናነት ነው ብለው እርግጠኛ የሆኑ አሉ። ያንቺን page ስንከፍት ደግሞ የስራ ማዕት ታሳይናለሽ። እኛ ተጋጨብን። ኢትዮጵያ ውስጥ ስራ ነው ያለው፣ የሚሰራ ሰው ነው የሌለው። እስቲ እሱን በደንብ ንገሪኝ።
ምን መሰለሽ፣ system ኡ by default spoiled ሆኗል። የተወሰኑ ሰዎች ብቻ system ኡን ተይዘውት ከዛ በኋላ blocked ሆኗል። ታውቂያለሽ፣ የሆነ ሰው ሲመጣ አለ ይሄ ስትራቴጂ አለ አይደል? የ marketing strategy blue ocean እና red ocean ይባላል። እና ትንንሾች engulf ይደረጋሉ፣ ይበላሉ። ተይው፣ በኢትዮጵያ ውስጥ ብቻ አይደለም፣ እኛ አቅም ስለሌለን በቴክኖሎጂ በጣም የወረድን ስለሆነ ምናምን ነው። በትልልቅ company ዎች፣ አሜሪካ ውስጥ ያሉ ድርጅቶችም ትንንሽ የሚመጡ company ዎችን ይገዟቸውና ያጠፏቸዋል። አንደኛው እሱ problem አለ። That's why እኔ ብዙ ጊዜ የምለው የራሳችን value ይዛችሁ ነው። የሆነ ነገር አሁን ቺን ሃይላንድ ይዤ ስመጣ ስች ሃይላንድ ላይ ውሃ ውስጥ የራሴን value ይዤ ከመጣው unique ነኝ ማለት ነው። እኔ ነኝ ያለሁበት፣ ኤደን ነኝ ያለሁበት። ተረዳሽኝ አይደለ? እንደዛ ነው። ስራ አለ፣ እንድትጮህብኝ አይደለም።
ኢትዮጵያ ውስጥ።
አለማስ እንትን እኮ ነው። አንደኛ ገንዘባችን እየወደቀ system ኡ፣ ዙሪያችን ያለው ሰው ምናምን ነው እንጂ ይሄ ብንተባበር፣ ለነገሮች open minded ብንሆን ሀገራችን እንደውም በዚህ ልክ እንትን አትልም ነበር። እውነቴን ነው የምልሽ። አይናገርም ሰው አይናገርም፣ ያለፈበትን መንገድ አይናገርም።
አይናገርም። እኔ ለዛ ነው በጣም ይገርመኛል ያልኩሽ።
አሁን ብዙ interview ዎች ላይ
ስለምንትን ስለምትይ
እኔ ወደፊት አልኩሽ millionaire billionaire ስሆን ኤደን እኮ ከቲክቶክ ተነስታ ነው or ደግሞ እንደዚህ እንትን ብላ ነው። No፣ አይደለም፣ አይደለም። ያለፍኩባቸው የሄድኩባቸው ብዙ መንገዶች አሉ ያገኘኋቸው። እዛች ጋር የኔን ህይወት ያው የአንቺ እንትንና እግዚአብሔር ነው ያንቺን ህይወት የሚቀይሩታል። የአንቺ ህይወት እንድትቀየር እዛች የሆነች point አለች እንድትለወጭ የሚያደርግሽ ማለት ነው እንጂ እዛ ጋር በ50 ብርና በ20 ብር የጀመርሽው እንደ ግብአት ነው፣ mean ነው ለአንቺ እንጂ በ50 ብር ጀምረሽ ሚሊዮነር የሆነ የምትዘለል part አለች። ተረዳሻ? ያቺ ነች odd የምትሆንብን። ሁለተኛ ነገር ደግሞ stress እና ሁላችሁም treat አድርጓቸው ነው የምለው። ሰው ለምን አሁን እኔ ስናገር ኧረ ኤደን ተይ ስራማ ምናምን የለም ገንዘቡ ሀሳቡ እንጂ ገንዘብ ይዘው ደግሞ ብዙ ሀሳብ የጠፋባቸው ሰዎች አሉ።
ይገናኙ።
1 ሚሊዮን ብር አለኝ፣ ምን ልስራበት ሚለኛል። 300,000 ብር አለኝ፣ ምን ላድርግበት? ሰው ጋር ገንዘብ ብቻ አይደለም የሌለው፣ ሀሳብም የለውም። ለምን መሰለሽ? System ኡን ስለማያምነው እኮ ነው። Invest ባደርግ እበላለሁ፣ እሸወዳለሁ ምናምን ብሎ ስለሚያስብ ነው። ሰው clear የሆነ ነገር የለም።
ተአማኝነት ያለው ብርሽን እርፍ ብለሽ invest የምታደርጊበት ሀሳብም ብሩም የያዘው ሰው ይፈራል። ሀሳቡንም ደግሞ እንዳትሰረቅበት ይፈራል።
ሀሳብሽንም መሸጥ አትችይም። ደግሞ ኢትዮጵያ ውስጥ አሁን ሀሳብሽ ላይ invest የሚያደርግብሽ ሰው የለም። እኛ በጎን ነው የምንሄደው። ትንሽ ያደጉ ሀገራቶች ይሻላሉ። ሀሳብ ይሸጣል፣ ይገዛል፣ እዛ መስረቅ ምናምን ይኖራል። እኛ ጋር ደግሞ direct አያስፈቅድሽም ሁላ እና ያ ደግሞ ጭንቅላታችን እያከሸፈብን እያከሸፈብን ነው የሚሄደው። በቃ ለምን ያበደ ሰው አውቃለሁ ሀሳቡ ተሰርቆበት።
Literally ያበደ?
አዎ፣ አስተማሪያችን ነበር፣ maths አስተማሪያችን፣ ትልቅ ፕሮጀክት ነው ምናምን እና ተሰረቀበት። አየሽ፣ ይሄ እርስ በእርሳችን competition ኑ ወደ ሆነ ነገር ወሰደን እና open minded መሆን አለብን። System ኡ መስተካከል አለበት። System ኡ ደግሞ የሚስተካከለው እኔ እናንተ ትንሽ የነቁ ሰዎች፣ አሁን ገንዘቡ ሳይኖራቸው energy ው በቃ መለወጥ እንደሚችሉ የሚያስቡ ሰዎች፣ የተለወጡ ሰዎች system ኡ መቀየር ይችላሉ። ተስፋ የቆረጠውን ሰው አይዞክ ትችላለህ፣ ማድረግ ትችላለህ ወይም በማሳየት የግድ እኮ financial ገንዘብ invest አድርገሽበት አይደለም። በብዙ ነገር ሰዎችን እኔ ያለሁልህ ስራ ከኛም በላይ እግዚአብሔር አለ። በእርግጥ ስትዩ የሰው ልጅ more inspire የሆነ የሆነች ግላ እንዳለን መሰለኝ ሰዎችን የምንጠብቅበት እና እርስ በርሳችን support እንደራረግ፣ ቤተሰብ especially ደግሞ ቤተሰብ ነው የምለው እንግዲህ።
ስለዚህ አሁን እርግጠኛ ነኝ በጣም ብዙ የተነሳሽባቸው ሀሳቦች አሉ አይደለ? ከነዛ ውስጥ ደግሞ አንዱ በቅርብ ጊዜ አሁን ይዘሽ የመጣሽው ኤደን Solution ነው እና ምን ሀሳብ ይዞ መጥቷል? እንዳልሽውስ በአጭር ጊዜ ብዙዎቹ ሚሊዮነር የሚያደርግ ነው ብለሽናል እና እንዴት አንቺንም እንዴት እንበልሽ? How?
አሁን አየው በጣም ብዙ ጥያቄዎች ይመጣሉ እኔ ጋ። ውጭ እንደቀደም እንዳልሽው ውጭም ሆነው ምን ልስራ የሚሉኝ እንዳሉ ታውቂያለሽ። እውነቴን ነው የምልሽ። ውጭ አሜሪካ ነኝ፣ USA ነኝ፣ ምን ላድርግ ኤደን ምናምን ይሉኛል። ተረዳሽ? የግድ ከሀገር ስለተወጣ ምናምን አይደለም እና ሁልጊዜም focus የማደርገው ችግር ላይ ነው። ስለዚህ ይሄ ኤደን Solution መፍትሄዎችን ነው provide የሚያደርገው። More ደግሞ everything business ነው ብዬ ነው የማስበው፣ ሕክምናውም ይሁን ምንም ምንም እና market problem ኡ ላይ ነው focus የሚያደርገው። Market linkage ኡን ይሰራል፣ facilitate ያደርጋል እና ደግሞ አዳዲስ incubate ማድረግ፣ አዳዲስ ነገሮችን ማምጣት፣ ሰዎች የማያዩትን ነገር introduce ማድረግ። ግን ሲጀመር ከአንዱ ነው የምጀምረው አልኩሽ። አሁን እንደውም በፕሮጀክት ለመጀመር ነው ያሰብኩት። አንዳንድ ነገሮችን ጀምሬያለሁ ከምሰራው ስራ ባሻገር ማለት ነው። ብዙ ሰዎችን reach የሚያደርግ፣ ከውጭ እንኳን ስፖንሰር እንዴት ነው ፈንድ ተለቆበት realistic የሆነ ስራ ለመስራት ነው የተነሳው ኤደን Solution።
እና ያው ስራው ሳይሆን የሚያሳስበው marketing ኡ እና ሰዎች ጋር እንዴት ተደራሽ ይሆናሉ፣ ሰዎች እንዴት ይሰራሉ ምናምን የሚለው ነገር አይደለ። እነዛን problem ኦች solve ለማድረግ የተነሳ ድርጅት ነው። ብቻ በአጠቃላይ value add የሚያደርግ ድርጅት ነው። የማንን? የእኔንና እንደ እኔ አይነት vision ያላቸው ልጆችን ማለት ነው። ግብአት ነው። ብዙ branch ኦች ይኖራሉ ኤደን ሶሉሽን ውስጥ። እሱ head ነው። ተረዳሽኝ አይደለ? አዎ። በሱ ውስጥ የሚሰሩ የተለያዩ ፕሮጀክቶች ይኖራሉ። ድርጅት ደግሞ በቀላሉ establish አሁን launch እንትን ካደረግኩኝ በቅርብ ጊዜ ነው አይደለ? Foundation ለመጣል ደግሞ ከባድ ነው ቻሌንጁ። ያው አሁን ቻሌንጁ ላይ ነኝ ነው።
challenge ላይ ነሽ።
በቅርቡ እንግዲህ በብዙ ነገሮች እንመጣለን።
እንዳያያዝሽ ያ
ከእግዚአብሔር ጋር።
ደስ የሚል ቆይታ ነው ያደረግነው። So በጣም ብዙ ነገር ነው ያገኘንብሽ። ቅድም እንዳልኩሽ ፓኬጅ ነሽ ከሁሉም ነገር። እናመሰግናለን። የእይታ ቤተሰቦቻችን ዛሬ በደንብ ብዙ ነገር ከአንቺ እንዳገኙ ተስፋ እናደርጋለን። አሁን ደግሞ ለአንቺ እድሉ ልስጥሽና ያላነሳሽው ማመስገን የምትፈልጊው እስካሁን እልህ አስጨራሽ መንገዶችሽ ውስጥ ያገዙሽ ሰዎች ሊኖሩ ይችላሉ እና ማመስገን ማለት ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
ያው ከሁሉም አስቀድሜ እንትን ማመስገን የምፈልገው ፈጣሪን ነው። እግዚአብሔርን ማመስገን እፈልጋለሁ። ያው እዚህ ጋር እንድደርስ ያደረገኝ እሱ አይደለም። እግዚአብሔርን አመሰግነዋለሁ። ድንግል ማርያምን፣ ሰማዕቷ ቅድስት አርሴማን፣ ቤተሰቦቼን፣ ጓደኛዬን፣ እንዲሁም በዙሪያ ያሉ ሁሉ ጓደኞቼን፣ እዚህ ጋር support የሚያደርጉኝን ማለት ነው፣ የሚያግዙኝን፣ እንዲህ በ production ኑ ከበፊት ጀምሮ መርካቶ ጋር ከእኔ ጋር ወደታች ወደ ላይ ሲሉ የነበሩ፣ አዎ፣ የ production
ያን የሚቀርጹት ራሱ እየተሯሯጡ።
ቀላል እንዳይመስልሽ።
ያኔ
መንገድ ላይ መራቡ አለ፣ አብሮ ምግብ መብላቱ አለ፣ ብዙ ነገር ታሳልፊያለሽ። ሁሌ አይሞላልሽም እና
መርካቶ አውቃታለሁ ሌል ሰው አለ እንዲህ ላቀርብ እኔ መርካቶ ትመጣለች ብዙ ጊዜ።
እና ሁሉንም በቃ በዙሪያ ያሉትን ሰዎች አመሰግናለሁ። አብረው የሚሰሩ የስራ ባልደረቦቼን፣ team ኦቼን ሁሉንም አመሰግናለሁ። እግዚአብሔር ያክብርልኝ። ብቻ የሚያሰሩኝ ያው በ marketing ዙሪያ ደግሞ አብራችን ከኤደን ሶሉሽን ጋር መስራት የምትፈልጉ ሰዎችም contact ልታደርጉን ትችላላችሁ። ኢንስታግራም ላይም አለሁኝ፣ ቲክቶክ ላይም አለሁኝ።
Account ሽ ማን ብለው?
ኤደን ሙሉ በስሜ ነው። ኢንስታግራም ላይ። በ marketing ዙሪያም እንትን ካሉ አሁን ብዙዎቹ አሁን እኔ ስራ ስሰራ እመርጣለሁ። አሁን በቅርብ የመጡልኝ ስራዎች ነበሩና ወጣቱን directly manipulate የሚያደርጉ ነገሮችን አልሰራም። እውነት ለመናገር especially እንደዚህ አሉ። በተለይ የኔን ቻናል ደግሞ ይወዱታል፣ እንደዚህ አይነት እንትኖች ይስባቸዋል እና lose ማደርጋቸው ብዙ ነገሮች አሉ። ግን ለእኔ ይሄ opportunity ነው ብዬ አላስብም። ገባሽ? ልክ የኔም problem ስለሆነ እኔም manipulate መደረግ ስለማልፈልግ ወጣቱ እንደዚህ አምጡ ማለት አልፈልግም። ሀሳብ share አደርጋለሁ። Positive ከሆነ share አደርጋለሁ። ምንም ነገር አደርጋለሁ። ግን ይሄ ወጣቱን ነገ የሚያጸጽት ነገር አድርጌ ምናምን ማለፍ አልፈልግም።
አደራ እንደ እይታ አንቺም ጎበዝ በመምረጥ።
Manipulation ላይ አልሰራም። ከዛ ውጭ ግን collab ማድረግ እንችላለን። ከኤደን ሶሉሽን ጋር collab ማድረግ እንችላለን። ከሀሳቡ ጋር የሚስማሙትን ማለት ነው። ብዙ ሀሳቦች ስለሚመጡ ያን አሁን ራሱ filter ለማድረግ አዎ እየተቸገርኩኝ ነው እና ሀሳብ ከኤደን ሶሉሽን ጋር ከ vision ኑ ጋር match የሚያደርግ ሀሳብ ካለ collab ማድረግ እንችላለን።
ስለዚህ ሊያገኙሽ የሚችሉት ኢንስታግራም account ሽ፣
ኢንስታግራም ላይ ኤደን ሙሉ ነው። ቲክቶክ ላይም ኤደን ሙሉ አለ። እዛ የድርጅት ስልክ ቁጥር አለ። እዛ ላይ ማግኘት ይችላሉ።
መልካም። እኛም አክብረሽን ስቱዲያችን ድረስ መተሽ ይሄንን ሁሉ ነገርሽን የህይወትሽን መንገድ ስላካፈልሽን፣ ወጣቶቻችንን የእይታ ቤተሰቦቻችንን ስላበረታሽ፣ መንገዶችን ስላሳየሽልን በጣም ከልባችን እናመሰግንሻለን።
እኔም አመሰግናችኋለሁ።
ከዚህ በኋላ ህልሞችሽ፣ ሀሳቦችሽ ተሳክተውልሽ ድጋሚ እዚሁ ጋር ተገናኝተን interview ያደርግሻለሁ ብዬ አስባለሁ።
ከእግዚአብሔር ጋር እንግዲህ እናንተም በርቱ፣ እግዚአብሔርን አስቀድሙ። ያው እንግዲህ ቤተሰቦች ሌላ ምንም ማለት አልችልም።
እሺ፣ እናመሰግናለን።
አመሰግናለሁ።
ውድ የእይታ ቤተሰቦቻችን እንግዲህ እንዲህ እንዲህ እያለን እዚህ ደርሰናል። እስካሁን ድረስ ከቆያችሁ ወዳችሁታል ማለት ነው ፕሮግራማችንን። በእርግጠኝነት ከዛሬ እንግዳችን ወጣት ኤደን ጋር የነበረን ቆይታ በጣም በገንዘብ ሊለካ የማይችሉ ወጣትነቷ እንዴት አድርጋ እንደተጠቀመችባቸው እናንተም ራሳችሁ እንድታዩ ይረዳችኋል ብለን እናስባለን። በሌላ ጊዜ እንግዲህ በሌላ እንግዳ ተመሳሳይ እስክንገናኝ ድረስ ሰላም ቆዩ።